ሰላም ሰላም፣ የተከበራችሁና የተወዳችሁ ተመልካቾቻችን እንደምናላችሁ። ይህ ስለ ሀገር ነው። ስለ ሀገር እንደሚታወቀው ዘውትር ረቡዕ እና ቅዳሜ ከቀኑ 11 ሰዓት ጀምሮ እስከ 12 ሰዓት በሚኖረው ቆይታ የተለያዩ በርካታ የሚባሉ ማለት ነው ሀገር አቀፍ ጉዳዮችን የምንዳስበት ፕሮግራማችን ነው። ዛሬም እንግዲህ እንደተለመደው በጣም አዳዲስ የሚባሉ መረጃዎች ያልሰማችኋቸውና ትልቅ የሚባሉ ጉዳዮችን እንድንዳስስ እዚህ ስቱዲዮ ሶስት ሰዎች ተሰይመናል። እኔ ቴዎድሮስ አለማየሁ እንዲሁም ጋዜጠኛ አበበች ካሳይና የፖለቲካ ተንታኙ ስዩም ተሾመ እዚህ ስቱዲዮ ተገኝተናል። በዛሬው ቆይታችን በርከት ያሉ ጉዳዮችን እናነሳለን። ቀደም ሲል ለመግለጽ እንደተሞከረው ምናልባት ለመከታተል ያመቻችሁ ዘንድ ማለት ነው። አሸባሪ የህወሓት ቡድን አሁንም እያደረሳቸው ያሉ ጥፋቶች የሚታወቅ ነው። ነገር ግን አሸባሪ የህወሓት ቡድን ጥቃት ሲደርስበት ወይ ወደ ሽንፈት ሲጠጋ የእሱ ጀሌዎች በውስጥም በውጭም ያሉ በርካታ ጩኸቶችን እያሰሙ እንደሆነ ይታወቃል። ያም በተመለከተ አዳዲስ የወጡ ሪፖርቶች አሉ፣ ሊወጡ የተዘጋጁ ሪፖርቶችም አሉ። በተለይ ዓለም አቀፍ ተቋማት ይህን መሰረት አድርገው ለማውጣት የተዘጋጁት ነጥብ አለ። እሱ ምንድን ነው የሚለው ነገር detail ገብተን እናየዋለን። ከዛ ባለፈ ጌታቸው ረዳ ወይ ደግሞ የአሸባሪ ህወሓት ቡድን ቃል አቀባይ ጌታቸው ረዳ በቅርቡ የሰጣቸው መግለጫዎች አሉ። እሱ ብቻ አይደለም። ከዛ በፊትም ታደሰ ወረደ የሰጠው መግለጫ አለ። እርስ በርስ የሚምታታና የኢትዮጵያ ሕዝብን ለማደናገር የተደረጉ እንቅስቃሴዎች እንዳሉ ማየት ይቻላል። ለምንና እንዴት የሚለው ነገርም እንደዚሁ የምናይ ነው የሚሆነው። እስከ መጨረሻው ከኛ ጋር ቆይታ ካደረጋችሁ በጣም በርካታ የሚባሉ አዳዲስ መረጃዎችን ትሰማላችሁ። አሁንም ከኛ ጋር እንድትሆኑ ጋብዛለሁ ማለት ነው። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሰላም ብላችሁ ተመልካቻችን።
እንኳን ደህና ቆያችሁን ተመልካቾቻችን።
በጣም ጥሩ። በነገራችን ላይ በጣም ደስ የሚሉ comment ኦች ማለት ነው በማህበራዊ ሚዲያም እንደዚሁም ደግሞ በአለን platform ማለት ነው የአድማጭ ተመልካቾቻችን መረጃ የምናገኝበት platform ብዙ አስተያየቶችን ነው የሚሰጡ። በጣም የሚወደድ ፕሮግራም እንደሆነና በተለይ ደግሞ እነ ስዩምም እና አበበችም ወደ እዚህ መመለሳቸው በጣም ደስ የሚል ነው የሚል ሀሳብ የሰጡበት ሁኔታ አለ። ይህን እንግዲህ አጠናክረን እንቀጥላለን። ሌሎችም ባልደረቦቻችን በቅርቡ ይካተታሉ ብለን እናስባለን። በተለያየ ምክንያት እዚህ ያልተገኙ ማለት ነው። ክቡራን ተመልካቾቻችን አሁንም ለምትሰጡን ማናቸውም አስተያየቶች በጣም አድርገን ነው የምናመሰግነው ስለሚገነባን ማለት ነው። እንግዲህ ቀደም ሲል ለመግለጽ እንደሞከርኩት በተለይ ስዩምም አበበችም እንድንዘጋጅበትም ተዘጋጅተንበታል ብዬ ያልኩት አጀንዳ አለ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኮሚሽን በጣም የሚገርም፣ ምናልባትም እስካሁን አልወጣም፣ በእርግጥ ይወጣል ተብሎ expect የሚደረግ ትልቅ ጉዳይ አለ። የአሸባሪ የህወሓት ቡድንን አሁን ካለበት ችግር ለማውጣት የማይፈነቅሉት ነገር እንደሌለ ያመላከተ ነገር እንደሆነ ነው የሚታየው። ከዛ በፊት ግን በተደጋጋሚ ከአሁን በፊትም ስናነሳቸው ስለነበረ በተለይ ስዩምም በዩቱብ ላይ በነበረ ቆይታ ስታደርሳቸው የነበሩ በጣም ጠጠር ያሉ ሀሳቦች እንደነበሩ ይታወሳልና ከዚህ ጋር ተያይዞ ይሄ አጣሪ ቡድን መቼና ለምን ተቋቋመ የሚለውን መጀመሪያ እናንሳና ከዛ እርስ በርስ የሚምታቱ ሀሳቦችም አሉ። አጠቃላይ ትግራይ ላይ የተፈጸሙት፣ አማራ ክልል፣ አፋር ክልል የተፈጸሙት ጉዳዮች ሁሉ deny የማድረግ የመደበቅና TPLF ን የማጉላት አይነት ነገር ስራ እየተሰራ እንዳለያየንበት ሁኔታ አለ። እስኪ ስዩም ወደ አንተ ልምጣ።
ይሄ ቡድን ለምን ተቋቋመ፣ መቼ ተቋቋመ ብለን ቀኑን ብናይ ቀኑን ማየቱ በራሱ የሚያሳየን ነገር ስላለ December 17 2021 የተቋቋመው በፈረንጆቹ ማለት ነው። በእኛ ባለፈው ዓመት ህድመት ታህሳስ ላይ ማለት ነው። ልክ ወያኔ አዲስ አበባ ገባለሁ ብሎ ፎክሮ እዚህ ደርሶ ደብረ ሲና ደርሶ እንትን ካለ በኋላና አከርካሪው ተመቶ ፈርጥጦ መቀሌ ከገባ በኋላ የተከሰተ ነው። ሲሸነፍ የቀረበ ነው የመጀመሪያው ነገር። ይሄ timing ይህን ጊዜውን ማየት አውዱን በደንብ ለመረዳት ስለሚያግዘን፣ ሁለተኛው ነገር ከሱ ቀደም ብሎ የተመድና የተባበሩ መንግስታት የሰብአዊ መብት ኮሚሽን እና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ሆነው ያው ሪፖርት አቀረቡበት ነው።
ያወጡ ስራ
ሪፖርት አቅርበዋል። እነሱን ካቀረቡ ያን ሪፖርቱን ካየን በኋላ ነው እንግዲህ ይሄም የተመድ ነው፣ ይሄኛውም የተመድ ነው። ይሄኛው ጉዳዩ በቀጥታ የሚመለከተው የሰብአዊ መብት ኮሚሽን ነው። ያኛው ደግሞ የሰብአዊ መብት council ፖለቲካዊ ነው። Actually የ Human Rights Council ፕሬዚዳንትን የሾመው እንግዲህ ጉዳዩ የሰብአዊ መብት ጉዳይ በተመለከተ የበላይነት ስልጣንና ኃላፊነት ያለው የሰብአዊ መብት ኮሚሽን higher ኮሚሽነሯ ያለችበትና በኢትዮጵያም የሰብአዊ መብት ኮሚሽኑ ዋና ኮሚሽነር በጋራ ሆኖ ሪፖርቱን ካቀረቡ በኋላ ከዛም በኋላ ለፖለቲካ purpose ካልሆነ በስተቀር በምንም አግባብ ልትገልጸው በማትችለው መልኩ አዲስ ኮሚቴ መጣ። አላማ ምንድነው ስትል በኋላ የምናየው እንዳለ ሆኖ አላማ ምንድነው ስትል በዛኛው ሪፖርት ላይ ተጨማሪ ነገር መጨመር ነው ይላል። ያ ማለት የወያኔን ውሸት መጨመር ሊሆን እንደሚችል መገመት ቀላል ነው የሚሆነው። ሁለተኛው ጊዜውን አሁንም እናየው ምንድን ነው አውዱ እንትኑ የተቋቋመበት ጊዜ በስትል ወቅቱ ጊዜው ህወሓት የተሸነፈበት ነው ብላል።
ወቅቱ ነው።
ጊዜው የሰብአዊ መብት ሪፖርት ኮሚሽኑ ያቀረበበት ነው ብያለሁ። ሌላኛው ነገር ምንድነው? ያንን ሪፖርት ኢትዮጵያ መንግስት ተቀብሎ ብዙ ግድፈቶች አካሄዶች ላይ ብዙ ችግሮች አሉ። ቢሆኑም ግን ተቀብዬ ምን አደርጋለሁኝ? ተገቢውን የማስተካከያ እርምጃ እወስዳለሁ፣ as an input እቀበለዋለሁ ብሎ ተቀብሎት እርምጃ እየወሰደ ያለበት ወቅት ነበር። በአንጻሩ ህወሓት ደግሞ ያንን ሪፖርት ፈጽሞ አልቀበልም ብሎ deny እያደረገበት ነበር። አሁን ያኮረፈውን ለማባበል ያልነበረውን data ለመጨመር ታስቦ የተዘጋጀ እንደሆነ በቀላሉ መገመት ትችላለህ ነው። Then በሌላ ጎኑ ቀድሞ የቀረበ የሰብአዊ መብት ሪፖርት አለ። ቀድሞ አቅርቦታ ማንም ጉዳዩ በቀጥታ የሚመለከተው የኢትዮጵያውና የተባበሩት መንግስታት የሰብአዊ መብት ኮሚሽን joint report አቅርቧል። ያን joint report ተቀብሎ ቢሄዱ ምን ችግር ነበር ብለን ታነሳለህ። በዛን ወቅት የቀረበ ስለነበረ ተጨማሪ መጨመር ለምን አስፈለገ የሚለውን concept ለማሳየት እንዲያመቸን ማየት ያለብን ነገር ምንድን ነው? እዛ ሪፖርት ውስጥ የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት ሰብአዊ መብት ኮሚሽን joint ሪፖርታቸው ላይ ያቀረቡት ነገር ጭብጡ ነገር ምንድን ነው? ማይካድራ ላይ የተፈጸመውን ጭፍጨፋ መደበቅ አይችልም። አሁን ያ undeniable ነው። እንዴትም አድርገህ deny ልታደርገው የምትችል ነገር አይደለም። እሱ ብቻ አይደለም። የእኛ የኢሰመጉ ሰዎች ችግሩ በተከሰተ አስታውስ ነው እዚህ ኢቲቪ ቀርቦ ራሱ በቃል የተናገሩት ነገር አለ። ሄደው በቦታው ጅምላ መቃብሮችን አይተው እነሱም በደንብ discover አድርገው በማስረጃ አስደግፈው ነው ያቀረቡ። ያንን እንዴትም አድርገህ deny ልታደርገው አትችልም። የውጭ ሀገር ሚዲያዎች መጥተው ከስንት ቀን በኋላ የሰው ልጅ በየቦታው ተጥሎ ሽታው አላሰራልን ያሉት የኢሰመጉ ሰራተኞች እዚህ ቤት መጥተው ተናግረዋል።
ትክክል። እኛም እንደዚሁ ሰርተናል። በነገራችን በጣም ብዙ ሽፋን ሰጥተናል።
Exactly
በሁሉም ቋንቋችን ነው
deny የሚደረግ ነገር የለውም ነው አሁን ያ እንዴት አድርገህ deny ታደርገዋል? ስለዚህ እዚህ ውስጥ የሚጨመር data ያስፈልጋል። ከየት የምታመጣው? ከጎረቤት ሀገር። ከየት የምታመጣው? ከገዳዮቹ። የገዳዮቹን ትርክት መጨመር አለብህ። የምን ሳምሪዎቹን። የዚህ ሁለተኛው ሪፖርት ዓላማ ምንድን ነው ብለህ ስትለኝ mandate ኡን ከኢትዮጵያ አውጥቶ ጎረቤት ሀገራትን ያካትታል ይላል። Refugee ዎቹን ያካትታል ይላል። ቴዲ refugee ዎችን የሚለው in a sense ማይካድራ ላይ ጭፍጨፋ ፈጽመው ወደ ሱዳን የሸሹትን ሰዎች ተከትሎ ሄዶ የእነሱን ድምፅ ካላስገባው ነው የሚለው ይሄ document።
የፈረጠጡት
ይሄ ኮሚቴ ሲቋቋም የተቋቋመው አንድ refugee ዎችን አካትታለሁ በሚል እሳቤ ሌሎች ሀገሮች ማን ሊያካትት ይችላል ብለህ ስታስበው ለምሳሌ መስሪያ ቤቱ መቀመጫው የት ነው? ዩጋንዳ ነው። አሁን የዚህ ኮሚሽን ቡድኑ አጣሪ ቡድኑ ማለት ዩጋንዳ በቀላሉ 4600 የሚሆኑ የህወሓት ታጣቂዎች እዛ ሲሰለጥኑ ነበር እናውቃለን። ምናልባት
በነገራችን ላይ የሙሴቪኒ ልጅም እንደዚሁ ከ TPLF ጋር ግንኙነት እንዳለው ይነገራል።
ኧረ በተጨማሪም እንደው እንትን በቀደም አቶ አንዳርጋቸው ጽጌ እዚህ ቤት መጥቶ የተናገሩትና ወይዘሮ አዜብ መስፍን እዛ ከፍተኛ ኢንቨስትመንት እየሰሩ እንደሆነ ተነግሮናል።
Definitely.
እንግዲህ ማያያዝና እንዴት ነገሮችን ማያያዝና ማውጣት እንደምቻል ከዚህ በተጨማሪ ኬንያዎቹንም ሄዶ ሊያማክሩ ይችላል። Mandate ይፈቅድልናል ይሉሃል። አሁን ለምን ኬንያ ሄደው የኬንያ መንግስት እንዴት በዚህ ሪፖርት በጦርነቱ ምክንያት የኬንያ ኢኮኖሚ እንዴት እንደተጎዳ ጭምር፣ የኬንያና ኢትዮጵያ ግንኙነት እንዴት እንደተበላሸ ጭምር ማለት ውቴሪ ውሸቱ እንዴት አድርጌ ልዋሸው እንደምችል መገመት ትችላለህ አንተ። ግን ኢትዮጵያ ውስጥ የተካሄደ ጦርነት፣ ኢትዮጵያ ውስጥ የደረሰው በደል፣ ኢትዮጵያ ውስጥ የተፈጸመው የሰብአዊ መብት ጥሰት ጎረቤት ሀገር ጀመሩ መዞር የሚጀምሩበት ነው። ምክንያቱ ምንድን ነው ብለህ ስትል ያሉት ውሸትን አላገኙም። ባሉት ውሸት ተጠያቂ ባለውም ውሸት ተጠያቂ የሚሆኑ ደግሞ ህወሓቱ ነው ተገኘ። ስለዚህ ሌላኛው ነገር ምንድን ነው እሱ ብለህ ስትል ረሃብና rape ይህ እኮ በዓለም ላይ በጣም አሳፋሪው ክስ ነው። እኔ በጣም የሚገርመኝ ይህን ክስ ደግሞ ሌላ አካል አይደለም የሚከሰን፣ የአሜሪካው ፕሬዚዳንት ሳይቀር በተባበሩ መንግስታት ዋና ስብሰባ General Assembly ላይ ቆሞ የተናገረው አረፍተ ነገር ነው። ኢትዮጵያን ረሃብና rape ን እንደ ጦር መሳሪያ ተጠቅመው ብሏል። ይሄ በኢትዮጵያ ሕዝብ ስነ ልቦና ረገድ ፍጹም ተቀባይነት የለው ብቻ unimaginable ሊታሰብ የማይችል ነገር ነው። እነዚህ ሰዎች ያው ለራሳቸው ሰጡት ግምት ነው ወደ እኛ ላይ የሚለጥፉት። ይሄ ብቻ ሳይሆን ምን ተደርጎ ተገኘ? አሁን ይሄ የሰብአዊ መብት ሪፖርት joint ሪፖርቱ ምን ማሳየት ጀመረ? እኛ ስንከሰስበት የነበረው የኢትዮጵያ መንግስት ሲከሰስበት የነበረው የሰብአዊ መብት ጥሰት በትግራይ ውስጥ በህወሓት ሲፈጸም የነበረና እየተፈጸመ እንዳለ ታወቀ። ያም ማለት ምንድን ነው? ለምሳሌ rape as weapon አስገድዶ መድፈርን እንደ ጦር መሳሪያ እየተጠቀመ ነው ብሎ የኢትዮጵያ መንግስት ሲከሱ የነበሩ ሰዎች በዚህ ኢሰመኮና ይሄ የተባበሩት መንግስታት ሰብአዊ መብት ሪፖርት በጋራ ባደረጉት ጥናት ይሄ rape ኡና ረሃቡ የጨመረው ህወሓት ተመልሶ መቀሌ ከመጣ በኋላ ነው የሚል ይዘው መጡ።
እንደ መሳሪያ
ህወሓት እኛን ለመክሰስ የተጠቀመበት ወንጀልና የዘረዘራቸው ድርጊቶች ሁሉ ወደ እሱ ማነጣጠር ጀመሩ። ስለዚህ ምን ማድረግ አለበት? ከትግራይ ወጥቶ፣ ከአማራና ከአፋር ክልል ወጥቶ ኦሮሚያ መሄድ አለበት። በዚህ በ mandate ኡ መሰረት ኦሮሚያ ውስጥ የሚፈጸሙ አንዳንድ ድርጊቶች እናካታለን ብሎ ይመጡልሃል። በጠቅላላ ምንድን ነው ብለን ስንል በትግራይ ተፈጸመ ያሉት ደግሞ ሌላኛው አንድ መጨመር ያሉት በትግራይ ተፈጸመ ብሎ የከሰሱት መጥፎ ድርጊት፣ ሰብአዊ መብት ጥሰት በሙሉ ህወሓት አማራና አፋር ክልል ከገባ በኋላ ፈጽሟቸው አየን። እዛ ለተፈጸመው ማስረጃ አልነበራቸውም። እዚህ ግን ለተፈጸመው እውን ማስረጃ ሆኖ ቀረበ። ይሄ ነው እንግዲህ ተጠቃሎ joint report ብሎ የቀረበው። በዚህ ሪፖርት ግንባር ቀደም ተጠያቂ ሊሆን የሚችለው ማነው? ህወሓትና ህወሓት ብቻ ሆኖ ተገኘ። ስለዚህ ምን ማድረግ አለባቸው? በዛ ሪፖርት ላይ build upon that report ነው የሚለው። በዚህ ሪፖርት ላይ ተጨማሪ ውሸትና እንትን ጨምረን ህወሓትንና ወዳጆቹን መታደግ አለብን የሚል፣ ያ ማለት ውሸት መጨመር አለብን የሚል፣ በግልጽ እየታየ officially በተሰራው ጉዳዩ በሚመለከታቸው ተቋማት የተሰራውን joint report፣ የጋራ ሪፖርት deny አድርገው ተጨማሪ ኮሚቴ ምንነቱ ኃላፊነቱ ምኑ የማይታወቅ፣ በኋላ ኃላፊቶቹ እነማን ናቸው፣ ሰዎቹ እነማን ናቸው፣ ምን ሲሰሩ ነበር የሚለው በቀጣይ እናየዋለን። ግን ለአሁኑ አቋቋሙ የተቋቋመበት ብለህ ስትል ልክ አሁን ባልኩ መሰረት የህወሓት ውሸት አነሰ፣ የህወሓት ተጠያቂነት በዛ፣ እዚህ መሬት ላይ አለ ሲባል የነበረው ውሸት የለም። ስለዚህ ተጨማሪ ነገር አምጥተን መጨመር አለብን ብለው ነው ይህን ሪፖርት ያቋቋሙት።
በነገራችን ላይ ስዩም የዛ አንድ ላይ አንድ ነገር እንዲያብራራልኝ ፈልጌ ነው። ይሄንን የመጨረሻውን ሪፖርት ያቀረቡት ከህወሀቶች ባገኙት መረጃ ነው አይደል? በስልክ፣ በተለያዩ የመገናኛ ዘዴዎች እንጂ በአካል እዛ ተገኝተው አይደለም፣ አይደለም?
የትኛው? የዚህ አሁን አዲስ?
የአሁን አዲስ የሚወጣው ገና virtual
መቼ ተቋቋመ? መቼ? ኧረ ምንስ ሪፖርት ሰበሰበ? ኧረ ገና በጣም ጉድ እኮ።
ባይዜ ስንመለስበታለን። Even
አልመጣም። ለእሷ የሚላት ነገር አሁን June ነው እኮ እዚህ May 22 ነው እዚህ መጥቶ ነበሩ። PM office ገብቶ ነው ወጥቶ ሄዱት።
በሪፖርቱ የተካተቱ ወይ የተጨመሩ ውሸቶች ምንድን ናቸው? ከዛ ባለፈ ደግሞ even የቀነ ገደብ ልዩነቶችም አሉ። ኋላ ስዩሜ ተብራርናለሁ፣ ወደዛ መለሳል። አበበች ግን ምናልባት በስለ ሀገር ዝግጅታችን በተደጋጋሚ፣ ምክንያቱም አሁን በዚህ ሪፖርት ላይ ይካተታሉ ተብሎ ከታሰቡት ጉዳዮች አንዱ በስለ ሀገር ዝግጅታችን በተደጋጋሚ ስናነሳቸው የነበሩ እውነታነት ያላቸው መረጃዎችን ነው። አሁን እነሱን deny የማድረግ፣ ለምሳሌ ቀደም ሲል ስዩም እንዳነሳው የማይካድራውን፣ ከዛ ባለፈ በቆቦ ይደርሳል፣ ጋሊኮማ ይደርሳል፣ በርካታ የሚባሉ የመሰረተ ልማቶች የፈረሱበት ሁኔታ አለ። ለምሳሌ አክሱም አውሮፕላን ማረፊያ ማንሳት ትችላለን። ብዙ ነገሮች አሉ። እነሱን TPLF እንዳደረሳቸው እየታወቀ ግን እሱን የመካድ አይነት ነገሮች እንዳሉ፣ ቀደም ሲል ስዩሜም ሲናገር እንደነበረው በተለይ ካሁን በፊት ወጥቶ የነበረው በኢትዮጵያ ሰብአዊ መብት ኮሚሽንና እንዲሁም የ United Nations አባላት በተካተቱበት የወጣው ሪፖርት ላይ መንግስት የሚቀበለውን ተቀብሎ ችግሩን ለመፍታት ዝግጁ ነበር። ግን ያንንም ራሱ ያለመቀበልና ሌላ ተጨማሪ ውሸትን በመጨመር ህወሓትን የማንሳት አባዜ እንዳለ እየታየ ነው ያለው። በነገራችን ላይ ሪፖርቱ ገና አልወጣም። ትናንትም ዛሬም እየተጠበቀ ነበር። እስካሁን ምንም ነገር የለም። አሁን እንድናነሳ የፈለግኩት even ጦርነቱን የጀመረው TPLF ሆኖ ስላለ TPLF አልጀመረም የሚል ትርክት ለመፍጠር እየተንቀሳቀሱ እንዳለ የሰማንበት ሁኔታ አለና እዚህ ላይ ያለሽ ሀሳብ ምንድን ነው አንቺ? እስኪ በተለይ ደግሞ ሴቶች የምታስታውሹ ከሆነ መቀሌ ላይ even የቁንጅና ውድድር እየተደረገ የህወሓት አመራሮች የቁንጅና ውድድር አድርገው ሴቶችን ወዳሉ ነገር ሲወስዳቸው እንደነበረም ማንሳት እንችላለን።
ብዙ ነገር ማንሳት እንችላለን። በነገራችን ላይ ለዚህ ሁሉ crisis መምጣት ምክንያት የጥቅምት 24ቱ እርምጃ ነው። መከላከያ ማለት በእግዚአብሔር ተአምር እንበለው፣ እኔ ስለማምን በፈጣሪ ተአምር ነገሮች መስተካከል ባይችሉ ኖሮ በዓለም ላይ መከላከያ የሌላት አገር የተባለችበት ቀን ነው ኢትዮጵያ ጥቅምት 24። መከላከያ የላትም ማለት አንድ ሀገር በተለያየ border ሀገሮች ሊደርስባት የሚችለውን አደጋ ጫና ማንም ሰው ሊገምተው የሚችል ስህተት ነው። ስለዚህ ያንን እንኳን ማሰብ ብንጀምር የኢትዮጵያ ሕዝብ በዛ ሰዓት ሊደርስበት የነበረውን አደጋ፣ ምክንያቱም በሱዳን፣ በግብጽ፣ በሌሎችም ሀገሮች ይደርሳል ተብሎ የሚሰጋው ምንድነው ጥቃት በሆነ ምክንያት መሻገር የቻለች አገር ናት እንጂ ጥቅምት 24 ላይ በተለይ በዛ በሰሜን አካባቢ የነበረው ጥቃት አንድንም ሰው በሕይወት ለማግኘት የሚከብድህ ግምት እስክታስቀምጥ ድረስ ነው ድፍረቱ ማለት ነው። ይሄ ነገር እያለ ይሄ ተዘሎ የሆኑ ነገሮች ስታስብ የመጡት ነገሮች እኮ ውጤት ከመከላከያው መመታት ጋር ነው የሚገናኘው። ድንበር አልባ ጠባቂ አልባ ተደረገ እኮ ኢትዮጵያ።
ያንን ያደረገው ማን ነው ካልክ መጀመሪያ የሚጀምረው ከዚህ ነው ማለት ነው። ጥቅምት 24 ላይ ለተደረገው ነገር አንድ ሀሳብስ መጥቷል ወይ በዚህ ልክ ማለት ነው። ሁለተኛ መደፈር በወገንና በጠላት ተብሎ አለ እንዴ? መደፈር እኮ መደፈር ነው። ሴት ሆነ ስታስበው ብቻ ሊሰማን ይገባል ነው እንዴ ሀሳቡ? ከዛ በኋላ ከትግራይ የመጡት ብዙ ባለሙያዎችን ሰምተናል። ስለ ሀገር ላይ አቅርበናል። ለምሳሌ አንዱ የአይደር ሆስፒታል ዶክተር በጣም በሚያሳዝን ሁኔታ በትንሹ 10,000 ሴቶች ተደፍረው መጥተናል፣ ተደፈሩ ተብሎ ሪፖርት ሆስፒታል ውስጥ እንደተመዘገበ ነግረውናል። ምክንያቱ ምንድን ነው? ምንም በኋላ የምታጠራው ነገር ነው። እነዛ ሴቶች ጽንስ ማቋረጥ ስለፈለጉ የሚሰጡት ሀሳብ ነው። አብዛኛዎቹ የክልሉ የታጣቂዎቹ አባላት ናቸው። በተለያየ ካምፕ አብሯቸው የሚኖሩ ናቸው ወንዶቹ ጋርና እነሱን ትተው በእርግዝና ምክንያት ወደ ቤተሰቦቻቸው የተመለሱ ናቸው። እነዚህ ሴቶች መደፈርን ለምሳሌ ሪፖርቱ መደፈር ወንጀል ከሆነ በራሱ አካል የተደፈሩ ሴቶችስ ማን የማን ያለህ ነው የሚባለው? ማን ነው የነሱ ጥብቅና የሚቆምላቸው? ወይስ በራሳቸው ወገን መደፈር ልክ ነው፣ በሌላ ወገን ያውም በሌላ ወገን መደፈር የሚለውን በአካል ሄዶ አጣርቶ ብዙ ጊዜ አውርተንበታል እኮ። ሶስተኛ ወገን ያጣራው ስንል አንድ ሀገር ጦርነት ውስጥ ነው ያለችው። ጦርነቱ ያልቆመ አንደኛው ወገን አንደኛውን የሚከስበት፣ አንደኛው ፈጻሚ ነው አይደለሁም ያኛው ነው በሚባባልበት ሁኔታ ውስጥ ሆነ የምታቀርበው ሪፖርት አንደኛውን ወገን ለማገዝ ካልሆነ በስተቀር ትክክለኛ መረጃ ማቅረብ ትችላለህ ማለት አይደለም። ስለዚህ የት ሄደው ነው ይህንን ጥናት ሊያጠኑ ሪፖርት አቀረቡ ብለው ለኛ ሀሳባቸውን ወይም ለዓለም ለማቅረብ የፈለጉት አይታወቅም። በተመሳሳይ እንዳላችሁት ገና ስላልወጣ ነው ለምን ባልወጣ ጉዳይ ላይ ያወሩ እንዳንባል እንጂ ከዚህም በላይ ብዙ ነገሮችን ማውራት እንችል ነበረ። አሁን አምነስቲ እንግዲህ በህወሀት ስልጣን ላይ በነበረ ጊዜ በወቅቱ በተለያዩ የፖለቲካ ፓርቲ አባላት ላይ ይደርስ የነበረ ችግር እናውቃለን። የፖለቲካ አባል አመራር ሁን ተራ ዜጋ ሁን ምንም ሁን በህወሀቶች ይደርስ የነበረ ጫና የአምነስቲ ሪፖርት ምንም እንዳልነበረ የሚታወቅበት ድርጅት ነው። አብዛኛዎቹ ያደርሱ ማለት ያቀርቡት የነበረ ክስ ምላሽ ያጡበት፣ ጭራሽ በተመሳሳይ ሌሎች አደጋ ይደርስባቸው የነበሩ ሰዎች ይህንን ሀሳብ ወደ ተለያየ ሚዲያ መጥተው መናገር መቻል አለባቸው። አምነስቲ ሁልጊዜም በማንኛውም መንገድ ህወሀት ስልጣን ላይ በነበረ ጊዜ በፈጠረው ግንኙነት ይመስለኛል የተፈጠረ።
አምነስቲ አይደለም።
No, አይ እሷ አምኒስቲ ሲያወጣቸው የነበሩ ሪፖርቶች
ያኔ ሲያወጣቸው የነበሩ
አንዳንዶቹ deny የተደረጉ አሉ። በአንጻሩ ግን ገብቶ
አምኒስቲም ከሆነ መታሰብ ያለበት ለምሳሌ very simple የመጀመሪያው ጊዜ ያቀረበውን ሪፖርት ብትመለከቸው ትግራይ ውስጥ የነበረው ምንም አይነት ሰብአዊ መብት ጥሰት ሳያካትት በወለጋና በኢትዮጵያ ክፍል የሆኑትን ጠቅሶ ግን ደግሞ እዚህ በእነዚህ የኦሮሞ ጽንፈኞች ባስነሱት አመፅና ሁከት ምክንያት የሞቱትን ሳያካትት ወለጋ ላይ መንግስት በወሰደው እርምጃ የሞቱትን ብቻ ብሎ ያቀረበው ሪፖርት ለምሳሌ እንደ ማሳያ ልጠቅሺው ትችላለሽ። ያ ማለት የኢትዮጵያ ሪፖርት country report ብሎ ነው ያቀረበው፣ ግን ትግራይ ውስጥ ምንም ሰብአዊ መብት ጥሰት ብሎ ነው ያው ማለት አላካተተውም ሪፖርት ውስጥ ሁሉ።
አልተፈጸመም
እሱ ብቻ አይደለም። እዚህ አሁን ሻሸመኔና አርሲ ውስጥ የተገደሉ ሰዎች አሉ ኦሮሚያ ባስነሱት አመፅና ግርግር ምክንያት እነሱን አላካተተም። ወለጋ ላይ መንግስት ሸኔ ላይ በወሰደው እርምጃ የተገደሉ ሰዎችን አካቷል። አማራ ክልል እዚህ የአማራ ክልል ቅማንት አካባቢ የማንነት ጥያቄ እዛ ጋር መንግስት በወሰደው እርምጃ ሞቶ አሁን ፍስሐ ተክሌ ነው የሚያዘጋጀው። ፍስሐ ተክሌ በዚህ በ East Africa የአምነስቲ ኢንተርናሽናል ሄዶ ነው የሚሰራው ማለት ነው። እኔ interview አድርጎኛል ከዚህ ቀደም አምነስቲ የኔ ለምሳሌ እኔን interview አድርጎኛል። የኔ profile አለ አሁን አምነስቲ ላይ ብትገቢ እንደዚህ በግል የምናውቃቸው ሰዎች አሉ። እኔ ማመን እስኪከብደኝ ድረስ የተቀየሩና ሙሉ በሙሉ ተለውጠው አሁንም ወያኔ የሆኑ ሰዎች አሉ። ይሄ አምነስቲ ነው። አሁን የምንለው ይሄኛው የተባበሩ መንግስታት council የ Human Rights Council ፕሬዚዳንት ማለት አሜሪካ ናት። የአሜሪካ መንግስት የ Human Rights Council ኡ ፕሬዚዳንት የሆነችው አሜሪካ ትመስለኛል። አሁን በዓለም አቀፉ መድረክ ሩሲያን ያስወጣቻት ማለት ነው። ይሄ እኮ Human Rights Council Human Rights Commission እያለ ሪፖርት አቅርቦ ሲያበቃ ሪፖርት ካዳመጠ በኋላ ዞር ብሎ በጓሮ በር Human Rights Council የሚባለው ማንን ሾመ? ሶስት ኮሚቴ አጣሪ ኮሚቴ እኮ ነው። Expert ኦች ናቸው። ሶስት ሰዎች ናቸው። አንድ አሜሪካዊት፣ አንድ ኬንያዊት፣ አንድ ጋምቢያዊት ነው የነበሩት። ችግር የመጣው ምንድን ነው? እቺ ጋምቢያዊቷ የጋምቢያ ዜግነት ያላት ሴትዮ አላሰራለቻቸው። Literally ስገምተው ማለት ነው። እዚህ የሰዎቹን ዝርዝር ምናልባት screen ላይ ማየት እንችላለን። የ list ኦቹን ማለት ሰዎቹ እነማን እነማን ነው እንደሆኑ፣ ዜግነታቸው የታገ እንደሆኑ፣ ጋምቢያዋቷ መቼ እንደተቀየረች እናያለን። ጋምቢያዋቷ ከተቀየረች በኋላ ነው ስራ የሚጀምሩ እኮ። ኬንያዊቷ ነች አሁን።
አላሰራ ስላለቻቸው ነው ያነሷት ነው።
Exactly ችግር የተፈጠረው ይኸውልህ፣ አንድ አሜሪካዊ ማለት እንደው ሌላው ሌላው ቢቀር እንደው አሁን የአሜሪካ ተወካይ ሆኖ ሰው የሰብአዊ መብት ኮሚሽን አጣሪ ኮሚሽን ሆኖ ይመደባል። አይከብድም ትንሽ? ማለት ኢራን ላይ፣ ኢራቅ ላይ፣ ማነው አፍጋኒስታን ላይ ሰው እያንጠባጠቡ የሄዱትን የሚያጣራ
ኢራቅ ላይ
ዓለም ላይ
ኮሚሽን ሳይኖር
ራሱስ
ማለት ይችላል። በጣም በርካታ ያልወጡ ነገሮች
በቃ ዘግናኞቹ ነገር ማለት ነው። ማለት ፕሬዚዳንቱ በአደባባይ ወጥቶ drones ደበደብኩ ብሎ ተናግሮ ሳያበቃ ህፃናት እንደተደበደቡ እያየን ማለት የለም እኮ። ከዛ አሁን ዋናው ነጥብ መሰለኝ እንደው የቡድኑ አባላትን ብታያቸው ምናልባት ለብዙ ግር ስለሚል ነው፣ ብዙም ስለማይታወቅ ለምን አሁን ለኔ በደንብ ስከታተለው ስለነበርና የሆነ time ላይ ሲያወጡት አይቼው ይሄ ነገር ብዬ ስጨው ስለነበረ አሁን ሪፖርት ሊያወጣ ነው የተባለው ይኸው ቡድን ስለሆነ ነው ገርሞኝ የማወራው።
አዎ እውነት ነው።
አባላቱ ይኸውልህ ኬንያዊት አሉ፣ አሜሪካዊትና ጋምቢያዊት ነበሩ። የተሾሙት March 2 ነው። March 2 ምን ነበረ? ልክ ኮሚቴው ቅድም ቴዲ ኮሚቴው ሲቋቋም ልክ ወያኔ ሲሸነፍ ሲቋቋመ ነው ብያቸዋለሁ። ወያኔ ከወደቀበት ለማንሳት የተቋቋመ ነው። እሺ ኮሚሽኖቹ ከዛ ከተቋቋመ በኋላ ምንም አልሰራም። እስከ መቼ ድረስ? እስከ March 2 ድረስ ምንም አልሰራም። ቁጭ March 2 ደግሞ የኢትዮጵያ መንግስት ከህወሓት ጋር ለመደራደር ወስኛ የካቲት ስብሰባ ላይ የብልጽግና ፓርቲ ጠቅላላ ጉባኤ ካካሄደ በኋላ እና ስብሰባውን ሌላ አድርጎ በዛ በወሱ ውሳኔ ከወሰነ በኋላ ያ የፓርቲ ውሳኔ ምን የሚል ነው?
March 2 ደግሞ
By any means ይህን ጦርነት በድርድር መፍታት አለብን የሚል ውሳኔ ከተላለፈ በኋላ ሰሙ። March 2 ይሄ ወሬ ሲደርሳቸው ምን ብለው መጡ? ቆይ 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 ኑ ተባብለው ተጠራርተው ኮሚቴው ተዋቀረ። ሶስት ሰው ኮሚሽኑ ተመደቡ። መቼ ነው? March 2። ኮሚቴው ልብ አድርጌ ይሄ ኮሚቴ ተዋቀረ እንዲቋቋም የተወሰነውና resolution የጸደቀው መቼ ነው? ምንድነው? Resolution 333-1 ነው፣ 33/1 የሚባለው የጸደቀው ይሄ ኮሚቴ የተዋቀረበት ማለት ነው። ይሄ የተዋቀሩ መቼ ነው? ግን December ነው ይሻለው፣ ታህሳስ ነው ይሻለው። ኮሚቴው አባላቱ የተመደቡት መቼ ነው? March 2። March 2 ለምን ብለን ስንል መንግስት ልደራደር ነው ሲል፣ እሺ ከዛ በኋላ ምን ሰራ? ምንም፣ literally ምንም አልሰራም። እስከ መቼ ድረስ? ይሄን የምነግርህ ይሄ website ኡ ላይ ገብታችሁ ማየት ትችላላችሁ። አሁን ራሱ የተወሰኑ ማየት statement ኦችን የሰሯቸው press release ኦችን ከ March 2 እስከ June 30 ድረስ ምን እንደሰሩ ማየት እንችላለን። የሰሩት ተዘርዝሯል። March 2 ተቋቋመ ይልሻል። March 2 መጋቢት 2 በፈረንጆቹ አቆጣጠር ተቋቋመ ይልህና ስራ የጀመሩ ነው መቼ ነው ስትል የመጀመሪያው ጋምቢያዊቷ ሴትዮ ማስወጣት ነው የመጀመሪያው ሪፖርታቸው። ይቺ አፍሪካዊ ሴትዮ ለ Commonwealth ሚኒስትር እንድትሆን ወደ እንግሊዝ ሄደች ብሎ ይሉና ይቺን አፍሪካዊት በማን ይተካሉ? በአንዲት ስሪላንካዊት ይተካሉ። ልክ ይህን መተካት ከጀመሩ ቦታ እፎይ ብለው ስራ ይጀምራሉ። Imagine ይቺ አንዲት አፍሪካዊ ብትኖር ኬንያዊቷ ያው ኡሁሩ ኬንያታና ባይደን መካከል የአቋም ልዩነት አይተን አናውቅም።
አዎ
በተመሳሳይ እችም አንደኛዋ ሌላኛው የባይደን ተወካይ ያለች አሜሪካዊ ነች። የኡሁሩ ኬንያታ ተወካይ ደግሞ ሌላ ኬንያዊት ነች። እዚህ ያሉት ሁለቱ ተጣምሮ ነው የሚሄዱት።
የስሪላንካ ውስጥ
የስሪላንካ አስቸጋሪ የነበረው ጋምቢያዊቷን ይችን የጋምቢያ ሴትዮ አስወጥተው ስሪላንካ ሲተኩ ስሪላንካ ውስጥ አሁን ካለችበት የኢኮኖሚ ድቀት አንጻር ሰው አታጣም። በእርግጠኝነት የ World Bank ን እና IMF ን ብድር ለምና ጠዋት ማታ እግራቸው ላይ ወድቃ የምትገኘው ስሪላንካ አንድ ሰው ላኪና 300 ሚሊዮን ዶላር እርዳታ ወይም ደግሞ እንትን ስጥሽ ብሏት ማንንም ትልካለህ።
ይሰጥሽ።
ሴትዮ ስራዋም ደግሞ ያ ነው የሚሆነው። ከዛ በኋላ ደግሞ እሱንም በተግባር እያየሁ ነው። ሴትዮዋ መጣች፣ ወደ ስራ ገቡ። ስራ ገቡና የመጀመሪያው ስራ December 30 ምን ማለት July May 22 መጡ። መታ ኬንያዊቷ ምክትል ጠቅላይ ሚኒስትሩን አግኝታቸው ነው የሄደችው። May 22 ያቺዋን አባረው ጨርሰዋል። ከዛም በኋላ July 31 መጥተው ሪፖርት አቀረብን አሉ። Press release ለቀቁ። July 30 ስብሰባ ገቡ። ይሄ በጣም ነው የሚያስቀው።
እስኪ
Oral ሪፖርቱ ላይ እዚያው screen ላይ ማየት ይቻላል። Oral ያቀረቡትን oral report ላይ ምን ይላሉ? እንዴት ኦሮሚያን ማካተት እንዳለባቸው፣ እንዴት በዚህ በተለያዩ ኢትዮጵያ አሳሳቢ እንደሆኑ ምናምን የሚለውን ሪፖርት oral report ያቀረቡበትን ታየዋለህ። ቴዲ oral ሪፖርቱን ያቀረቡበት ጊዜ ምንድን ነው ብለን ተመልከተው። July 30 ነው። መቼ ነው ብለህ ተመልከተው። ምን እየተደረገ ነበር ኢትዮጵያ ውስጥ? የኢትዮጵያ መንግስት የህግ ማስከበር እርምጃ እየወሰደበት ያለበት ሰዓት ነው።
የህግ ማስከበር እርምጃ በአማራ ክልል፣ በቅማንት፣ በኦሮሚያ እንደዚህ ዙሪያው ሲበጠብጡ የነበረው እስከ አልሸባብ ድረስ አለ። እነሱ ላይ እርምጃ በሚወስድበት ሰዓት ይኸው የሞተው ኮሚቴ ተኝቶ የነበረው ከ March ጀምሮ ተኝቶ እንዳልነበር ሴትዮዋን አባሮ ብቅ ብሎ መጣ። እንደ አዲስ ሪፖርት ይዞ oral report አቀረበ። እዛ oral report ላይ ምንድን ነው የሚለው? በኢትዮጵያ የሚካሄደው የሰብአዊ መብት ጥሰት with impunity ቀጥሏል፣ በቋሚነት ቀጥሏል፣ ተጠያቂነት የለም ብሎ ነው የሚለው። ሌላ ክስ ነው የሚያቀርበው። Then ምን ብሎ ይላል? በኦሮሚያ በሌሎች አካባቢም በትግራይም በጎረቤት ሀገራት ሳይቀር የተፈጸሙ refugee ዎችን የተፈጸመው የሰብአዊ መብት ጥሰት የሚያሳይ ምንድን ነው ማስረጃ ካላችሁ ላኩልን ይላል። መቼ? March 20 ማነው June 30 ነው ይህን ጥያቄ የሚያቀርበው። Call for submission ይላል። ማስረጃችሁን ላኩ በዚህ email address ብሎ form ላከልን። እሺ ብዬ ገብቼ June 30 ላይ ነው የሚለው።
ባለፈው 3 ወራት ማለት ነው። June፣ July፣
June 30 ማነው July 30።
2 ወራት። Okay፣
July 30 በተካሄደው ማለት June 30 ሪፖርት ያደርጋል። July 30
ለ July አቅርቡ ነው።
One
July 30 ምን ይላል? አቅርቡ ብሎ ጥሪ ያቀርባል። ማስረጃችሁን ላኩ ይላል። ከፍቼ website ኡን ሳየው deadline ኑ ስንት ይላል? July 31 ይላል።
ማስታወቂያ የወጣው 30 ላይ ነው። ሪፖርት አቅርቡ Deadline ኑ 31 ነው።
ማስታወቂያ የወጣው 30 ነው። Deadline ኑ 31 ነው።
የአንድ ቀን ማለት ነው።
የአንድ ቀን ማለት ያ ማለት ሳታቅ ምንም ማቅረብ አያስፈልጋችሁም። ከዚህ ቀደም ወያኔ ላክልን data ማነው?
ሰነድ አለ።
የተዘጋጁ ስላሉ
አንደኛ ወያኔ ላኩላቸው document አለ። ሁለተኛ ከዚህ ቀደም የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩ መንግስታት ሰብአዊ መብት ኮሚሽን በጋራ ያቀርቡት ሪፖርት ላይ ምን ማድረግ ነው ብያለሁ? መጨመር ነው፣ build up ማድረግ ነው ብለው አልነበር አላማቸው?
መጨመር ነው።
አሁን ምን አደረጉት? ስለዚህ cook አድርገው የተቀበሏቸው የወያኔ data መጨመር ነው የሚፈልጉት እንጂ እኔና አንተን የብሶተኞቹን ዕዳ መጨመር አይፈልጉም። ቋንቋ አማርኛ፣ እንግሊዝኛ፣ ትግርኛ ይላል። ከኦሮምኛም እንሰበስባለን ከኦሮሚያም እንሰበስባለን ብለዋል። ኦሮምኛ ግን የለም document ውስጥ።
አፋርኛም ችግር አለ።
አፋርኛም ያው በደሉ የአፋር ህዝብ ተበድሏል፣ ግን አያስፈልግም። የሱ ለምን ድምፁ ለምን ይሰማል? አማርኛም fake ነው፣ ለምን ይሰማል? የኦሮሞም አያስፈልግም፣ ለምን ይሰማል? እነሱ መጀመሪያ የፈለጉት ምኑን ነው? ውሸት መጨመር ነው እንጂ እውነቱን መናገር አልነበረም።
መጨመሩ ላይ ነው።
ቴዲ በጣም የሚገርመው እንደው እችን screen ላይ ማየት እንችላለን። July 31 deadline ነው ብሎ አስቀምጦ ደንግጬ ገብቼ ስቱዲዮ እንዴት እንደዚህ ይደረጋል ብዬ እኔ ስቱዲዮ ስጮህ ነበር ያኔ። አሁን ትናንትና ይሄ ቡድን ሪፖርት ሊያወጣ ነው የሚል ዜና ሰማ ገብቼ ዋለው ቀኑ ተቀይሮ December 31 ብሎታል። ይሄ ነው እንግዲህ ተቋም ማለት። ይሄ ነው እንግዲህ በእኔና በአንተ ህልውና ላይ እንዲወስን ስለ እኔና ስለ አንተ ሰብአዊ መብት አከባበር እንዲያወራ ዋጋ የተሰጠው ኮሚሽን የሚባለው ከህወሓት ያልተናነሰ የህወሓት አፈቀላጤ፣ ከህወሓት ያልተናነሰ ውሸታም፣ በእኔ በሰዎች ህይወት ሞትና ስቃይ የሚነግድ ዓለም አቀፍ ተቋም ማለት ነው። July 30 ባወጣው ሪፖርት deadline ኑ July 31 ነው ብሎ ተናግሮ እኛ ስቱዲዮ ስናወራ ገብቶ ሄዶ ቀይሮት December 31 ብሎት መጣ። እሺ July 31 አይሆንም ቀርቷል ተብሏል። December 31 ይሁን ከተባለ ራሱ አሁን September ላይ ሪፖርት የሚያቀርበው ምን ሊሆን ነው? Based on what? መጀመሪያ ባቀረበው መጀመሪያ December 31 ባለው ከሆነ ምንም የሰበሰበው data የለም ማለት ነው። ማን ነው July 31 ነው
July 31
ሐምሌ 30 ነው ብሎ ባለው በዛ ቅድመ በዛ deadline በአንድ ቀን ጊዜ ከሆነ ምንም
የአንድ ቀን ጊዜ የነበረው ከዛ
ምንም አይነት
data አልተቀበለም ማለት ነው።
ምንም ሪፖርት ማቅረብ አትችልም።
እሺ December 31 ነው ባለው በኋላ በተቀየረው ከሆነ September ላይ ማቅረብ አትችልም።
ወራት ነው ደግሞ።
አሁን September ላይ ነን።
ገና ነው።
ገና document ኡ ሳይሰበሰብ ነው የሚያቀርበው ማለት ነው። አሁን እንኳን በዛኛውም ቢሆን ውሸት ነው፣ በዚህኛውም ቢሆን ውሸት ነው። የውሸት ሪፖርት ነው፣ የውሸት ተቋም ነው። ምን ለዛ ነው የተቋም
በነገራችን ላይ እንግዲህ የተቋሙን የሚመሩት የውጭ ዜጎች እንደሆኑ ቅድም ነግረህናል።
ሶስቱ አሜሪካዊ፣ ኬንያዊና ስሪላንካዊ ናቸው።
ሶስቱም። ስለዚህ ኢትዮጵያ ውስጥ ያሉ ሚዲያዎችን monitor እያደረጉ ሪፖርት የሚያደርጉላቸው ኢትዮጵያውያን አሉ ማለት ነው። ይሄንን አንተ የመጀመሪያውን ስህተት ለማረም
እንዴ እሱማ በደንብ የተካኑ ናቸው።
እሱ ብቻ ሳይሆን ግን ካነሳው አይቀር ስዩሜ ምናልባት ከ research methodology ውንም ብናየው በጣም ትልቅ ክፍተት እንዳለበት ይነገራል።
የተጠቀሙባቸው ማለት ነው።
አሁን ይወጣል ከሚባለው document virtually ነው እንግዲህ virtual የምታደርገው virtual ማለት በ Zoom የምናደርገው፣ ለምሳሌ እዚሁ እኔ አሜሪካ ያለውን ሰው በ Zoom የማደርገውን communication እሱን እንደ research ግብዓት አድርጎ የመጠቀም ነገሮችም እንዳሉ የሰማንበት ሁኔታ አለ። በእውነት research ስንሰራ አሁን በዚህ መንገድ የሰራነው research ተገቢ የሆነ research ነው ማለት እንችላለን ነው የሚለው ነገር እስኪ ብናነሳው ደስ ይለኛል። ምክንያቱም ተመልካቾች ጠጠር ያለ መረጃ ስለሆነ፣ በጣም serious የሆነ መረጃም ስለሆነ ማወቅም ስላለባቸው ተመልካቾቻችን።
ሲጀምር እኮ የ4 ወር ልዩነት እኮ ነው። ከዛ ከአንድ ቀን ስህተት ወደ 4 ወር እኮ ነው የመጣው አይደለ? 4 ወር ነው እስከ December ያለው ጊዜ ማለት ነው። ይሄንን ስህተት እኮ ራሱ አስበህ የምትናገረው ወይም የምታመጣው ተቃውሞ በቂ እኮ ነው። የውሸት ሪፖርት ለማቅረብ የተዘጋጀ፣ ቀድሞ የተሰራ ነገር እንዳለ፣ ከአሁን በኋላ የሚሰራ ሳይሆን የተዘጋጀ ነገር እንዳለ እኮ ነው የሚያሳየህ።
ቴዲ፣ fail በሙሉ ሁሉ ነገር ውድቅ የሚያደርገው ነገር ምንድን ነው መሰለህ? በጉዳዩ ላይ በቀጥታ ኃላፊነትና ስልጣን ያለው ተቋም አንድ የኢትዮጵያ ሰብአዊ መብት ኮሚሽን ነው። ሁለት የተባበሩት መንግስታት የሰብአዊ መብት ኮሚሽን ነው። ሁለቱ በሰሩት ሪፖርት ላይ፣ በጋራ በጥምረት ባቀረቡት ሪፖርት ላይ እንዴትም ይሁን የተጋነነ የአካሄድ ችግር ያለበት ቢሆን፣ ምንም ያህል በተለይ በወያኔ የተፈጸመውን የሰብአዊ መብት ጥሰት ሙሉ በሙሉ ያላጋለጠ ቢሆንም ተቋሙ ተቋም ነውና ኃላፊነት ያለው ነውና ከነ ግድፈቱ ቀበለዋል ነው ያለው ኢትዮጵያ መንግስት።
ይሁን
Appreciate፣ እኔ በደንብ ያን አመሰግናለሁ፣ አደንቃለሁ።
ልክ ነው።
ከዛ ግን ቴዲ ችግር የሚሆነው በእነዚህ ጉዳዮች በሚመለከታቸው ሁለት ተቋማት በተሰራው ሪፖርት ላይ ተጨማሪ ነገር እጨምራለሁ ብሎ የመጣው ሪፖርት ምን አይነት ሪፖርት ነው? ይሄ እኮ ነው ችግር የሆነው። ይሄ አሁን አንተ procedure፣ methodology ምናምን ታነሳልኝ ትችላለህ። Methodology አደገና አመሰራረቱ ራሱ wrong ነው እንጂ ምን ልትሆን የተቋቋምከው ሲባል ጉዳዩ የሚመለከታቸው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩ መንግስታት ሰብአዊ መብት ኮሚሽን በሰሩት ላይ ልጨምር፣ ውሸት ልጨምር ነው የሚለኝ እኮ። አይ እውነት ልጨምር ነው ብለህ ትንቻል። አንድ እውነት ለመጨመርም ቢሆን አንተ አይመለከትም። የሚመለከተው ማን ነው? ሁለቱ ናቸው። በዚህ ጉዳይ ላይ፣ በሪፖርቱ ላይ፣ በአነጋገር ላይ፣ አሰራር ላይ፣ አቀራረብ፣ methodology ላይ በተመለከተ እንነጋገር ከተባባለ ሁለቱን አስቀምጠህ ነው የምትነጋገረው። ችግር ካለ እንደውም እኛ እኮ እኛ ችግር አለ ብለን እያለ ያለ ነው። በደላችን እንድናይ አድርጎናል፣ በደንብ አላጋለጠልንም እያልን ያለ ነው እኛ ነን እኮ። እኛም አላልንም እኮ። እነሱ የሚሉት ምንድን ነው? አንድ ሪፖርቱ ወያኔ ተጠያቂ ያደርጋል። ሁለት በሚፈልጉት ደረጃ ውሸታቸውን አላስገባም። ሶስት የሚቀርብበት ጊዜና ሂደት በራሱ ሆን ተብሎ ለፖለቲካ purpose የሚቀርብ መሆኑን ነው የሚያሳየው። አንድ የመጀመሪያ የቀረበው ነው December 17 ማለት ወያኔ ተመቶ ሲሸነፍ እና መቀሌ ሲገባ አንድ፣ ሁለተኛ የኢትዮጵያ መንግስት ሄዶ ትግራይ አልገባም ብሎ ሲቆም ነው። የኢትዮጵያ መንግስት ትግራይ ካልገባ ሰብአዊ ወያኔ እዛ ሊጨፈጭፍ የተዘጋጀው ሰው ህዝብ ንጹሐን ነበር አላማጣ ላይ
ያቅደዋል። Definitely።
ከሸፈበት እሱ።
ጨፍጭፎ ጨፍጭፎ የኢትዮጵያ መንግስት አረዳቸው ብሎ ዜና ሊያሰረን ዓለም አቀፍ ጩኸት ሊያስነሳ ሲል እኛ ሄደን ቆም። ኮሚቴው ተቋቋመ። የኢትዮጵያ መንግስት ቢገባም ባይገባም እኛ ከየትም ፈልገን ውሸት መጨመር እንችላለን። መጨመር የሚያስችል ኮሚቴ ተቋቋመ። ለዛ ነው የተቋቋመ። ይሄ የኢትዮጵያ መንግስት ትግራይ ካልገባ፣ ህወሓት ትግራይ እስከቆመ፣ ትግራይ ውስጥ ለሚፈጸመው ነገር ግንባር ቀደም ጥያቄ የሚሆነው ማለት ህወሓት ራሱ ከዛስ ለምን ረሃብ አቆመ?
ራሱ ነው።
መንገድ የኢትዮጵያ መንግስት ሲከሰስ የነበረው ረሃብን እንደ ጦር መሳሪያ ተጠቀመ ብሎ ነው። ገዛ የኢትዮጵያ መንግስት ለቆ ወጣ። ትግራይም አልገባም አለ። ወያኔ መጣልህና በአፋር መንገድ ዘጋ። መንገድ ዘግቶ ምን አረገ?
እርዳታ ነገር
ረሃብን እንደ ጦር መሳሪያ ተጠቀመው።
እንደ መሳሪያ ተጠቀምበት።
ማን ይክሰሰው? እሱ። ከዛች ቀን ወዲያ አቆሙ። ያን ጥያቄ አቆሙ። የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ ተጠቀመ ነው የሚለውን ነገር አቆሙ። ምክንያቱም ከጠየቁ በቀጥታ ወያኔ ላይ ነው forward የሚያደርገው።
በተለይ ደግሞ እነዛ እርዳታ ጭነው የሄዱት መኪኖች ሳይመለሱ በመቅረታቸው የተነሱ ጥያቄዎች ነበሩ። እነሱም ጭምር ናቸው።
በሁሉ በረሃብ ጉዳይ ረሃብን በመጠቀም ለሚፈጠረው ችግር ጥያቄ ግንባር ቀደም ጥያቄ የሚሆኑ አሁን ህወሓት ሆኖ ሲገኝ ይህን ነገር መግፋት አያዋጣም። ሁለተኛው ነገር rape ብሎ ለሚለው፣ አስገድዶ መድፈር ለሚለው ሪፖርቱ ምን አለ? ህወሓት ከጫካ ወጥቶ መቀሌ ከገባ በኋላ በትግራይ የሚፈጽመው አስገድዶ መድፈር ከፍተኛ ሁኔታ ጨመረ፣ ስንት እጥፍ ጨመረ ተባለ። እንደው ሰውነታችንን አውርደን፣ ሰብአዊነታችንን ገፈን፣ ኢትዮጵያዊ ጨዋነታችንን እንደው አዋርደን ካልሆነ በስተቀር የአንዲት ሴት ልጅ መደፈር ብቻውን በቂ ነው።
ትክክል አይደለም ለማለት
ህመሙ ያ ነው። ክብሯ ነው የሚገፈፈው። ሰውነቷን ነው የምትገፈው። ሰውነቷን ነው፣ ክብሯን ነው፣ dignity ዋን ነው ካልዋለ የምትገፈው።
ልክ ነው።
ያ ብቻውን በቂ ነው። ያ ብቻውን አሰቃቂ ነው።
እንደ ደግ ነገር፣ እንደ በጎ ነገር፣ እንደ ምርት ቁጥር፣ እንደ ስንዴ፣ እንደ ምናምን፣ እንደ በቆሎ ቁጭ አድርጎ 10,000 ሴት ተደፈረ፣ ምናምን ሺህ ሴት ተደፈረ ይለኛል። የአንድ ሴት መደፈር ብቻውን በቂ ነው።
በጣም።
እሱም ማሰብ አይፈልጉም። በቁጥር ለምን እነሱ በቁጥር የሚያሰሉት ለምን ለዓለም አቀፍ ወንጀል፣ ለዓለም አቀፍ ክስ የሚያመቻቸው ያ ስለሆነ እዛ ቁጥር ነው የሚገባው። የአንድ ሰው ሞት ብቻውን በቂ ነው። እሱ አይደለም የሚያዋጣቸው፣ እነሱ ቁጥር ነው የሚከቱት። አሁን ይሄ ኮሚቴ ምንድን ነው ያለው ብለህ ስትለኝ አሁን ቅድም ባነሳ ነው ወያኔ ሲሸነፍ መጣ። ሁለተኛ የኢትዮጵያ መንግስት ድርድር ብሎ ሲልም ተመልሶ መጣ። ይሄ ኮሚቴ ምንም አባላቱ ተዋቀረ፣ ዝም አለ።
መጣ።
አሁን ሶስተኛ መቼ መጣ ብለሽ ብትይ የኢትዮጵያ መንግስት ከወያኔ ጋር ያለምንም ቅድመ ሁኔታ እደራደራለሁ ብሎ የእሱ ተላላኪዎች ጋር እርምጃ መውሰድ ጀመረ።
ከ3
እነ ሸኔን፣ እነ ሸባብንና እነዚህ የቅማንትና የጉሙዝ አማጽያን ሲመታ ይኸው ቡድን ተመልሶ መጣ። አሁንስ ብለሽ ስትሉ አሁን ወያኔ ቅርቃር ውስጥ ገብቶ የሞት ጣር ሲያሰማ ተመልሶ መጣ። ይኸው ኮሚቴ ሪፖርት ላወጣ ነው ያለ። መቼ ሰበሰብከው ነው? አልሰበሰበም።
ገና December ላይ ነው እስከ December።
December ነው የሚሰበሰበው። ያላየኑ መስሎ መቼ የኢትዮጵያ መንግስት without any precondition እደራደራለሁ ብሎ ሲል የአውሮፓ ልብ አድርጎ እነዚህ የሰላም envoy ኦች የሚባሉት የሁከት envoy ኦች፣ የሁከት መልእክተኞች እንደሆኑ የምታውቁት ልክ የዚህ ኮሚቴ እንቅስቃሴና የነሱ እንቅስቃሴ አንድ ነው። ሁለቱም ተንደርድረው የሚመጡት መቼ ነው? ያኔ ነው። ፌልትማን ተንደርድሮ የመጣው ያኔ ነው። መቼ? July እንትን ነው። March ላይ ሀመር ነው የመጣው። አሁን ደግሞ July ላይ ተመልሶ መጥቷል። አሁን ደግሞ ከሰሞኑ እዚሁ ነው። የአውሮፓውም እንደዛው። ሁለቱም ሲንደረደሩ እዛ ሄዱት ለዚሁ ነው። እነሱ የሚፈልጉት አንድ እርግጠኛ መሆን ያለብን እነሱ የሚፈልጉት ይሄ በአፍሪካ ህብረት የተጀመረውን የሰላም ድርድር ማደናቀፍ ነው። አንድ ሁለተኛ፣ እቺ አሁን ኬንያዊቷ እዚህ ኮሚቴ አባል ሆና እየሰራች ያለችው ስራና ኡሁሩ ኬንያታ የቀድሞ የኬንያ ፕሬዚዳንት እየሰራ ያለው ስራ ተመሳሳይ ነው።
አዎ
እቺ ሴትዮ የምትሰራው ስራ የምኑን ሂደት የሰብአዊ መብት ኮሚሽኑ፣ የተባበሩ መንግስታት የሰብአዊ መብት ኮሚሽንና የኢትዮጵያ የሰብአዊ መብት ኮሚሽን የሰሩትን ስራ ማደናቀፍ ነው። የኬንያው ፕሬዚዳንት ኡሁሩ ኬንያታ እየሰራ ያለው ስራ በኦሉሴጉን ኦባሳንጆ የሚመራው የአፍሪካ ህብረት እየሰራ ያለውን የድርድር ስራ ማበላሸት ነው።
በነገራችን ላይ አቋረጥኩ እንጂ ስዩሜ፣ TPLF ም ኡሁሩ ኬንያታ እንዲያወያየን እንፈልጋለን የሚል ሀሳብ የቀረቡበት ሁኔታ
ያ እንደ በጣም
ኡሁሩ በትክክል ኡሁሩ አሁንም ወያኔ ለብጠይቀው በተባበሩ መንግስታት የ human rights ኮሚሽነሩና በኢሰመኮ በኢትዮጵያው የተሰራውን ሪፖርት አይፈልግም።
ከዚህ
የትኛውን ሪፖርት ይፈልጋል? ይሄኛውን ሪፖርት ይፈልጋል። አሁን
council ኡ ማለት
የዚህ council ኡን ሪፖርት ይፈልጋል። ለምን ብለሽ ብትይኝ የእሱን ውሸት የሚጨምር ነዋ። ይሄኛውስ ብለህ ብትል ኡሁሩ ኬንያታ ብትል የእሱን ውሸት የሚያስተናግድ ነዋ። My friend፣ ኡሁሩ ኬንያታ ለኢትዮጵያ ሰላም የሚያስብ ከሆነ በዛ በሶማሌ ኬንያና ኢትዮጵያ ድንበር የሚገባውን የሸባብ ወታደር ይከላከልልኝ። የሸባብ ታጣቂ በዛ ኮኖ ሾልኮ የሚገቡት፣ በዛ ኮኖ ሾልኮ ኢትዮጵያን ያጠቁት። ኡሁሩ ኬንያታ ለኢትዮጵያ ሰላም የሚያስብ ከሆነ በዚህ በደቡብ ሱዳን በኢትዮጵያና በዩጋንዳ ድንበር ላይ ክፍተት አለ፣ ግጭት ቦታ አለ። በዛ ነው ታጣቂዎች የሚገቡት፣ በዛ ነው የወያኔ ታጣቂዎች የሚገቡት፣ በዛ ነው የሸኔ ታጣቂዎች የሚገቡት፣ በዛ ነው የቤንች ታጣቂዎች የሚገቡት፣ በዛ ነው የኮንሶ ታጣቂዎች የሚገቡት። ከዛ ነው ገብቶ ሰው የሚገሉት።
የጋራ ስጋት አለ እዛ።
የራሱ ክፍተት ነው እንጂ የበጠበጠኛል። የኡሁሩ ኬንያታ ለኢትዮጵያ ሰላም የሚያስብ ከሆነ እዛ ውስጡ በኬንያ Defense Force እና በኬንያ ደህንነት ውስጥ የተሰገሰጉትን የ psychological የ CIA እና የ MI6 psychological operator ኦች ያስወጣልኝ። እሱ እኮ ነው። እኛ የኡሁሩ ኬንያታ ለኢትዮጵያ ሰላም የሚያስብ ከሆነ እዛ ውስጡ የተሰገሰጉትን እነዚህ የዓለም አቀፍ የውሸት ሚዲያ ፋብሪካዎችን ሚዲያዎችን ያስወጣልን። ሳህል የሚባለውን የ psychological CIA እና MI6 psychological operator ያስወጣልን። ኬንያን እዛ ኬንያ ውስጥ የተቀመጡ ሰዎች እኮ ኢትዮጵያ ከኤርትራንና ሶማሊያን ጠላት አድርገው ለማፍረስ አስበው የሚሰሩ ናቸው። እነዛም ቡድኖች ደግሞ ፈንድ የሚያደርጋቸው ማን ነው ብለህ ስትል የአሜሪካው Foreign Relation Council እና የአውሮፓው European Council በጀት የሚመድብላቸው። ይኸው እንግዲህ ጠላትና ባንዳ ተላላኪው አንድ ላይ ሲጣመር ማለት ነው። አንድ ላይ ሲጣመሩ እንደዚህ አገር የሚበጠብጡት ማለት ነው። እንደዚህ እያደረጉ አሁን እነዚህ ቡድኖች ስለ ሰላም ከማውራታቸው በፊት፣ ስለ ሰው ልጅ ክብር ከማውራታቸው በፊት በመጀመሪያ ለራሳቸው ክብር ሊኖራቸው ይገባል። ለራስህ ክብር የሚኖርህ ለህሊና ስትታመን ነው። ህሊና ሲኖርህ ነው። ለሰው ልጅ ክብር ሲኖርህ ነው።
ከዛም በኋላ ነው የምትቀጥለው። እነዚህ ግን ይሄ የተደረገ ያለው ነገር በሙሉ ውሸት ነው። ይሄን ስናጠቃለው መሰለህ ይሄ ኮሚቴ ተቋቋመው December ላይ ነው። December 2021 ነው። ለምን ተቋቋመ? ወያኔ ስለተሸነፈ፣ ተሸንፎ መቀሌ ስለገባ፣ እሱም ካላመንከኝ የኢትዮጵያ መንግስት ትግራይ ሳይገባ ዳር ስለቆመ፣ እንደዚህ ቀደሙ የኢትዮጵያ መንግስት ጨፈጨፈ ትግራይ ውስጥ ተብሎ ማውራት ስላልተቻለ ነው። ሁለተኛው March ላይ ደግሞ የመጣው የኢትዮጵያ መንግስት ይህን ጉዳይ በድርድር ሊፈታ እንዳሰበ ሲያሳውቅ ኮሚቴው ከሞተበት ተነስቶ ሊቀመንበርና ጸሐፊ ምናምን ተመደበለት፣ ሶስት ሰው ተመደበለት። እንደገና ይሄን ነገር እንደማይቆም ሲያውቁ እና መንግስት ያለምንም ቅድመ ሁኔታ እደራደራለሁ ብሎ ሲላቸው ይሄ ኮሚቴ ከሞተበት ተነስቶ መጥቶ የውሸት ሪፖርት ሰበስባለዋል። አሁን ደግሞ ህወሓት ታንቆ ጉድጓዶች ሊገባ እንደሆነ ሲያውቁ ይኸው ቡድን ከወደቀበት ተነስቶ መጥቶ ያልሰበሰበውን ሪፖርት ትቶ አዲስ ሪፖርት ላቀርብ ነው ብሎ መጣ። እንግዲህ ውሸታቸው በዚህ ልክ የተቀናበረ፣ በዚህ ልክ የተደራጀ፣ በዚህ ልክ በተዋቀረ መልኩ የሚሄድ ነው።
በጣም የሚገርም ትንታኔ ነው በእውነቱ።
በጣም ደስ የሚል ነገር ነው። በጣም በጣም።
በነገራችን ላይ የኢትዮጵያ ሕዝብን በተደጋጋሚ በተለይ መንግስት በሚወስዳቸው እርምጃዎች፣ ለምሳሌ ቅድም ስትገልጽ ምን ልባልኩኝ፣ ወደ ትግራይ መግባት እየቻለ ባለፈው ጊዜ ማለት ነው ceasefire ያደረገበት ሁለት ጊዜ እንግዲህ እናስታውሳለንና መግባት እየቻለ ለምንድን ነው ያልገባው የሚል ከጫፍ እስከ ጫፍ የኢትዮጵያ ሕዝብ በጣም የጮኸበት ሁኔታዎች ቅሬታ ነበረ በተደጋጋሚ።
ቅሬታ የነበረው ሰው ነበር፣ ግን እኛ ስለ ሀገር ላይ አውርተነው ነበር።
አዎ፣ አውርተንም ነበረ።
ትክክል ነው።
Even የነስብሃትም ሌሎችም የፖለቲካ እስረኞች በሚፈቱበት ሰዓት በተደጋጋሚ ኢትዮጵያ ሕዝብ ጥያቄ ያነሳ ነበር። ነገር ግን እያንዳንዱ እንቅስቃሴ እያንዳንዱ ውሳኔ በምክንያት እንደሆነ የአሁኑ ሪፖርት ያመለክታልና ምናልባት የሚመለከታቸው አካል፣ በነገራችን ላይ የመንግስት ስራ የመንግስት ስራ ነው። በመንግስት ስራ interfere ማድረግ ምክንያቱም በ professional ኦች ነው የሚመራው እና ስሜታችንን መቆጠብ እንዳለብን ያመላከተ ትንታኔ ነው እንግዲህ understand ያደረግኩት። ግን በአጠቃላይ አሁን ይሄ ሪፖርት በነገራችን ላይ በጣም አደገኛ ሪፖርት ነው። 'Cause የዓለም አቀፍ ማህበረሰቡን ያሳስታል ተብሎ ይጠበቃል። 'Cause international ቋንቋ ይተረጎማል። እንዳልከው የሚመለከታቸው target audience ኡ ኦሮሚያ አለ፣ አፋር አለ፣ አማራ አለ። እነሱንም ሙሉ በሙሉ ሳያካትት በትግርኛ፣ በአማርኛና በእንግሊዝኛ ብቻ ሪፖርት እንዲደረግ የደረገበት ሁኔታ አለ። ስለዚህ ይህን ማጠቃለልም ስላለብን ነው። አሁን ኢትዮጵያውያን እንደዚህ አይነት ሪፖርት ሊወጣ መሆኑ ይታወቃል። ምንድን ነው ማድረግ ያለባቸው? Specially በተለያዩ የዓለም አቀፍ ሀገራት ላይ የሚገኙ ኢትዮጵያውያን እንደነዚህ አይነት ነገሮች expose በማድረግ ረገድ፣ በማጋለጥ ረገድ፣ የሚመለከቱ አካል እንዲያውቅ በማድረግ ረገድ ምን ማድረግ አለባቸው የሚለው ይህን ብታጠቃልል።
ቴዲ፣ እኔ አንድ ነገር ልንገርህ።
በጣም
እኔ 6 ዓመት ሙሉ የታገልኩትና በጣም ተገርፌያለሁ፣ በጣም ተሰቃይቻለሁና እንደ achievement አድርጌ የማስበው ብቸኛው ነገር ምንድን ነው ብለህ ብትለኝ በአመራር ደረጃ ያሉ ሰዎች ልክ እንደ እኔ ሀገራቸውን የሚወዱ ናቸው ብዬ ስለማምን ነው። እነዛን ሰዎች ወደዚህ ስላመጣው ነው፣ ለእኔ እንዲመጡ አስተዋጽኦ ስላደረኩ ነው ብዬ አስባለሁ። ያ ለእኔ achievement ነው። ከዛ በአደራ ትሰጣቸዋለህ። እነዛ ሰዎች ሀገሪቱን ይመራሉ ብለህ ታስባለህ። ለምሳሌ የኢትዮጵያ መንግስት ትግራይ መግባት የለበትም ብዬ ሲሉ ቀድሜ አስቤያቸው አይደለም፣ ሲሉ ይገባኛል ምን አስበው እንዳሉ። አሁን ያልከውን ነገር አያለሁ በግልጽ። ሄዶ የትግራይ ተወላጅ ከሆንክ፣ ህዝብን የምትወድ ከሆነ yes ብለህ ትመጣለህ።
nice።
ህወሓት ምን እንደሆነ ስለምታውቅ፣ ምን ሊያደርግ እንደሚችል ስለምታውቅ፣ የኢትዮጵያ መንግስትስ ወደ እንትን ከሆንክ፣ ትግራይ ተወላጅ ከሆንክ የኢትዮጵያ መንግስት አባልና ደጋፊ ነህ፣ አንተን በቀጥታ ይመለከታል ማለት ነው። ያ እንዳለ ሆኖ ምን ማየት ይኖርብሃል? ወያኔ ምን ሊያደርግ እንደሚችልና የኢትዮጵያ መንግስት ምን መስራት እንዳለበት ታያለህ። አንድ ፍጹም ኃላፊነት የማይሰማው ቡድን ሊያደርግ የሚችለውን ነገርና እንደ መንግስት ኃላፊነት ወስደህ ነገን አስበህ ምን ማድረግ አለብን ብለህ ትላለህ። ያንን ታያለህ፣ ያንን ይዘህ ትላለህ። Then እምነት ይኑርህ። አንድ እኔ ሀገሬን እወዳለሁ፣ ነገር ግን ምናልባት ከኔም በላይ የሚወዷት ሰዎች አሉ፣ የሚሞቱላት ሰዎች አሉ። ለእነሱ ክብር ስል እነሱ የሚሉትን ነገር ሰማቸዋለሁ። አሁን እነ ስብሐት ሲፈቱ ምናምን ነገር መጀመሪያ መጥቼ ያልኩት ያ ነው። ጠቅላይ ሚኒስትሩ እኔ ግንባር ሄዶ ሲዘምት አይቼዋለሁ። ሌላ ሀገር ታይቶ አይታወቅም። ሊሞትልኝ ነው የሄደ ያ ሰውዬ እዛ ጋር። ከዛ ያ ሰውዬ ነገ መጥቶ ውሳኔ ሲወስን አይ ይሄ ሰውዬ ከሃዲ ነው ብዬ አይደለም ነው ያልኩት። ሊሞትልኝ ወስኖ ሲሄድ አይቼው ቀጥሎም ሲመጣና ውሳኔ ሲወስን ይሄ ሰውዬ የሚወስነው በቃ ሀገሩን ስለሚወድ ለሀገሩ ይጠቅማል ብሎ ስላመነ ነው ብዬ እላለሁ። ከዛ በኋላ የሚሆነው manipulate የሚደረግ ነው። እንዴት ይሆናል እንዴት ይላል የምንለው ግን ምንድን ነው? ለምሳሌ ያ ነገር እኛን አከሰረን፣ እኛን አልጠቀመንም፣ ወይም ደግሞ ወያኔ አላዘበው። ነገር ግን የሞራል ልዕልና ሰጠንና ወያኔን በበላይነት አይተን ይኸው ዛሬ የገባበት ደረጃ ድረስ እንዲደርስ አድርጎታል ያ ነገር። ሁለተኛው ነገር እያንዳንዳችን ሪፖርት ወጣ ምናምን ወጣ ብለን ስንል ማየት ያለብን ነገር እስኪ ዝም ብላችሁ እዩት። ህወሓት ከ15 ቀን በላይ ተዋግቶ አያውቅም። ወረራ ጥቅምት 24 ወረራ ፈጽሞ ሳበቃ immediately የኢትዮጵያ ጦር በባዶ እጁ በጨበጣ፣ ያ በታሪክ ተመዝግቦ የሚቀር ነው። በታሪክ ተይዞ ማለት ነው። በባዶ እጃችን በጨበጣ በመትረየስ ተደግኖ ግራ ካሱን እየቧጠጥን የወጣ ነው። እየሞተ ሰው እያለቀ በልህ በቁጣ ነው የገባ ነው። ገባን። በ15 ቀን ጫካ ገባ ወያኔ። ከዛስ ጩኸት ምን የሚል እርዳታ ራበኝ፣ አደራድሩ፣ አድኑኝ። ተከዜ ጫካ ገብቶ የነበረበትን ቤት አየሩ palace ነው የሚመስለው ለካ።
እንትኑ
እንዴ ተንቤን ገብቶ አየ ነው።
Underground ኡ
የትግራይ ህዝብ መከራውን ይብላ እንጂ ይብላ ለትግራይ ህዝብ እንጂ ወያኔ ጫካም ገባ ጉድጓድም ገባ ቤተ መንግስት ነው የሚመስለው።
ከተማም ሆነ
እሱን አንድ በልኝ። ሁለተኛ ተው እያልን መጣ ወያኔ። ሁለተኛ ወረራ ፈጸመ። ቢለመን አይሰማም። በፖሊስ ነው ወያኔ የተገዳደር ነው። በልዩ ኃይል ፖሊስ ከኦሮሚያ፣ ከደቡብ፣ ከሲዳማ ከምን ጠርተን አቁመን ወታደር አሰልጥነን ገባን። 15 ቀን ነው ጠቅላይ ሚኒስትሩ የመራው ጦርነት 15 ቀን ብቻ። ከዛ ወያኔ ፈርቶ ጫካ ገባ። ከ15 ቀን በኋላ ምንድን ነው የሚያወራው? ራበኝ፣ አድኑኝ፣ እርዳታ ስጡኝ፣ ምናምን ስጡኝ ነው። ልባክ አሁን በመጨረሻ ሶስተኛ ዙር መጣ። ሰኔ 18 ጀመረ አይደል? ማነው ነሐሴ 18 ጦርነት ጀመረ።
ነሐሴ 18
መስከረም 3 15 ቀን ሞሏል። ጳጉሜ 3 15 ቀን ይሞላል። መጡና ጳጉሜ 3 ላይ ታደሰ ወረደና
ጌታቸው
ራሱ ጌታቸው
ጌታቸው ፀጉራቸው ማሸት ጀመሩ። መቅለስለስ አማራ ወዳጄ ነው፣ በጣም እንወድሃለን፣ ስትወጋን ብናገኝህ መልሰን አሳፍረን እንሸኝሃለን። ጨዋታ ጀመሩ።
Against ሰነዱ ማለት ነው።
Against ሰነዱ ወያኔ 15 ቀን ነው የሚቆየው ቴዲ። ከ15 ቀን በኋላ ልክ መስከረም 1 ላይ መጡና እጅ ወደ ላይ አሉና ሰላም ስጡን፣ እርዳታ ስጡን፣ የተባበረው መንግስታት አድነን ሪፖርት አቅርቡልን ጨዋታ ተጀመረ። ዋናው ነጥብ 15 ቀን ለመቆየት 15 ቀን በጦርነት ይቆያል። 5 ወር እርዳታ ይሰበስባል ወያኔ። ይሄ ባላው ስንቅ ይሰበስባል።
ስንቁ ማለት
እኛው ስንቅ እንልከላለን። በእርዳታ ስም ጦር መሳሪያ ያስገባል። 15 ቀን ተዋግቶ ከዛ በኋላ 5 ወር ይለፈልፋል። እንደገና ደግሞ ይጀምራል። አሁን እኛ እያለን ነው ጦርነቱ ውጊያው ምናምኑ 15 ቀን ይቆራይ ሳይሆን እስከ አንድ ወር እንቀጥል። አንድ ወር ሲያልቅ ወያኔ ማብቂያው እንደደረሰ እናውቃለን ማለት ነው። አሁን ወያኔ በ15 ቀን ልክ ጦርነቱ የሚጀምረው ስለው በጀመረ 15ኛው ቀን ላይ ለቅሶ ጀምሯል። መከላከያ ደግሞ ጸጥ ብሎ ስራውን እየሰራ ነው። ቀጣይ 15 ቀናት ይጨምራል ብለን ተስፋ እናደርጋለን። በዛ 15 ቀናት ውስጥ መጨረሻው የት እንደሆነ አብረን እናያለን ብዬ ተስፋ አደርጋለሁ።
በጣም አድርጌ ነው አመሰግነው። በነገራችን ላይ ስዩሜ ወደ ሁለተኛው ጉዳያችን እንግባብሽ።
ትንሽ council ኧ ላይ ግን እኔ ህዝቡ በደንብ የገባው ይመስለኛል።
እሺ
በተለይ ይሄ ነገር የሚጠቅመው ለትግራይ ህዝብ ነው። ብዙ ጊዜ የዚህ council ኡ አላማ፣ ስራ ወይም target የህወሀትን ትንሣኤ ማብሰር ነው የሚሆነው። ብዙ ጊዜ እነሱ እንዲነሱ እንዲበረቱ የሚያስመስሉ ሀሳቦችን ባይነሱም ባይበረቱም ግን የማህበረሰቡ ስነ ልቦና ላይ ግን ይህንን ነው የሚጨምረው።
ልክ ነው።
ነገር ግን ሁልጊዜ ህወሀት ተነሳ በተባለ ቁጥር የትግራይ ህዝብ እልቂት ነው የሚከተለው። የትግራይ ህዝብ መራብ፣ የትግራይ ህዝብ መከራ ውስጥ መግባት ነው የሚያስከትለው። ያው ኢትዮጵያውያንንም ጭምር በዛ መንገድ ቢሆንም እዛ እሳት ላይ የሚጣደው ደግሞ የትግራይ ህዝብ ነው።
በትግራይ ሕዝብ ላይ እየነገዱበት ነው እንጂ በደንብ
ስለዚህ እንደሆነ ነው አሁን ይሄ council የሚጠቅማቸው ሳይሆን የህወሀትን ትንሣኤ አብስሮ የትግራይን ህዝብ ደግሞ ወደ ጨለማና ወደ አዘቅት የማውረድ ስራና አላማ ይዞ የተነሳ council እንደሆነ አውቀው፣ በተለይ ደግሞ ዲያስፖራው ትንሽ የማገናዘብ አቅም ያለው እዛ አካባቢ ነው። የትግራይን ማህበረሰብ እነሱን ነው የሚሰማው ብለን ስለምናምን እንደዛ ነው የተቀበላቸው፣ ህዝቡ እንደዛ ስለተቀበላቸው ነው።
እያሳቱ ያሉ በነገራችን ላይ አብዛኞቹ እነሱ ናቸው።
ከዚህ አንጻር
አንድ factor ሊሆን ይችላል በሚለው እንውሰደው፣ ችግር የለም። እሺ
የትንሣኤውን ማብቂያ እንዲሆን ማድረግ እንዳለበት እንጂ የ council ኡን ሀሳብ በመደገፍ የትግራይ ህዝብ መከራውን ማርዘም እንደሌለበት በዚህ አጋጣሚ ይሄኛው ዝርዝር ደጋግሞ አሁን ያላትን ስዩም ደጋግሞ መልሶ መላልሶ ቢሰሙት የትንሣኤውን ማብቂያ የትግራይ ህዝብ እጅ እንዳለ ይገባቸዋል ብዬ ነው የማምነው።
በጣም ጥሩ። አሁን እንድናነሳ በመጨረሻ የፈለግኩት ጉዳይ በተለይ ቀደም ሲልም ለመጥቀስ ሞክረናል። የታደሰ ወረደና ጌታቸው ረዳ ቀደም ያው ቅርቃር ላይ ሲገቡ የሚያነሱት ነው። ማለት የሆነ የማይሆን ቦታ ወይ መውጣት ወይ በጣም ችግር ውስጥ ሲገቡ የሚያነሱት ወይ የሚያደርጉት interview እንደሆነ ይታወቃል። ከባህሪያቸው ምክንያት በተደጋጋሚ መግለጫ ምንም ሲሰጡ ስለምንከታተላቸው በእርግጥ እዚህ ሚዲያ ላይ ልጠቀሙ አልፈልግም። በተለይ ታደሰ ወረደ የተናገረው 'cause ይሄ professional ኦች ያሉበት፣ professional መሪዎች ያሉበት፣ professional ጋዜጠኞች ያሉበት ነው። እንደዚህ አይነት ቃል አንድ የመንግስት ወይ የህዝብ ሚዲያ ላይ ማቅረብ አልፈልግም። ነገር ግን የተናገረው ሰምታችሁታል እናንተ። ታደሰ ወረደ በጣም አላደለ I don't know ሚዲያ ላይ እንደዛ ይወራል ወይ? ለትግራይ ህዝብ ንቀት ነው፣ ለኢትዮጵያ ህዝብ ንቀት ነው? እሱን አላውቅም። ከዛ ባለፈ ጌታቸው ረዳ ደግሞ ያንን ለማስተካከል በጌታቸው ማነው በታደሰ ወረደ የቀረበውን ጥፋት እሱን ለመመለስ በተረጋጋ መንፈስ ምንም ነገር እንዳልተፈጠረ፣ እንደውም በጣም እያጠቃ እንደሆነ የገለጸበትና ትግራይን ማሸነፍ የሚቻለው ይላል፣ ትግራይ ጋር ጦርነት እንደተገባ አድርጎ ማለት ነው። ጦርነት ያለው ከ TPLF ጋር መሆኑ ይታወቃል። ግን እነሱ ሲናገሩ ትግራይን ማሸነፍ የሚቻለው የትግራይ ህዝብ ሲያልቅ ብቻ ነው የሚል ሀሳብ ይሰጠበታል። እኔ የትግራይ ህዝብ ልብ ሊለው የሚገባ መረጃ መስጠት ስላለብን ብዬ ነው። ከዚህ ጋር ተያይዞ እስኪ እይታችሁን እንስማ። ስሜ ወደ አንተ ልምጣ።
እቻ ያልካት አረፍተ ነገር በቀላሉ እኮ እኛ እስካለን ድረስ እኛን ማጥፋት የምችሉት የትግራይ ሁሉ ህዝብ እየማገደላችሁ እነሱን ካስጨረሳችሁ በኋላ ወይም ደግሞ አላማና ግባችን ስራና ተግባራችን የትግራይ ህዝብን ማስጨረስ ነው ማለት ነው። Okay፣ የትግራይ ህዝብን ማስጨረስ ነው። እኛ እንደዚህ ብለህ የምትለው የትግራይ ህዝብ ከወያኔ በፊት ሺህ ዘመናት ነበረ፣ ከወያኔም በኋላ ሺህ ዘመን ይኖራል። ይሄ እውነት ነው። ይሄን መናድ የሚቻል መካድ የሚቻል ከሆነ እዚህ ላይ እናወራለን እንጂ እኛ እስካለን ድረስ ነው የትግራይ ህዝብ የሚኖረው ማለት ነው አሁን ያለው አባባል። ያ ከሆነ ደግሞ impossible ነው።
50 ዓመቱ ነው። 50 ዓመት 50 ምናምን ዓመት ነው።
አሁን የትግራይ ህዝብ ብዙ ብዙ ሺህ ዓመት ነው ይኖረው። ዘላለም ዘመን ነው ያለው እሱ ይኖራል፣ ወደፊትም ይኖራል፣ አሁንም አለ፣ ይቀጥላል እሱ። ይሄንን ታሪክ መፋቅ ትችላለህ። ይሄ ነው የእነሱ አካሄድ። ሁላችንም ማየት ያለብን እኛ እንድንኖር የትግራይ ህዝብን እሳት ውስጥ እየማገድን እንቀጥላለን ብሎ ማለት እንደሆነ እኔ እንደዚህ ብሎ የሚል ሌላ ብሔር የሌላ ብሔር ተወላጅ ብሎ በሀገር ደረጃ መሪ ቢኖር እያዝልኝ ነው የምለው። ምክንያቱም ህዝብ ሊያስጨርስ ነው፣ ለራሱ ስልጣን ብሎ ህዝብ ሊያስጨርስ ነው የምለው ይህን ሰውዬ። የወያኔ ሲሆን ግን አየህ ውሸታቸው ያዝገናል፣ አእምሮ ያዝጋል። በጣም ከመደጋገሙ የተነሳ እንድትለምደው ያደርግህና normal ያደርጋል። እብደቱን normal ያደርጉታል። አሁን ያለው አባባል እብደት ነው። ብልግናውንም ደግሞ እንዳየኸው ነው። ግን በጣም ከመደጋገማቸውና በጣም ከመሰልቸታችን የተነሳ normal አድርገነዋል እብደቱንና እናልፋቸዋለን እነዚህ ሰዎች። ግን ወያኔ እንዳልኩ 15 ቀን የሚታገለው አንድ፣ ሁለተኛ ግን አንድ ብዙ ሰው ያላየውን ነገር ስለ ድርድር ስናወራ ወያኔ በድርድር መፍትሄ እንሰጣለን ምናምን ብለን ስናወራ የዘነጋነው ነገር አለ። ምንድን ታውቃለህ? ድርድር ማለት እኮ በፓርቲ በተወካይ ሰዎች በተደራዳሪዎች መካከል ተወያይተህ ልክ 2010 መጋቢት ላይ እንዳደረጉት ተደራድረው የኢትዮጵያ ጠቅላይ ሚኒስትር ማይሁን አቶ ኃይለማርያም ደሳለኝ ለቀቁ፣ ስለዚህ አብይ አህመድ ይሁን ብሎ መርጦ መውጣት እኮ ነው። ያ ድርድር ይባላል። በሀሳብ ላይ የተመሰረተ ውይይት ነው። በውይይት ላይ የተመሰረተ መስማማት ነው። በዛ ተስማምተህ መሪ መርጠህ መውጣት እኮ ነው። ወያኔ አይችልም ያንን ነው አለ። ጠቅላላ ጉባኤ ስብሰባ ተጠርቶ ተወያዩ፣ ተነጋገሩ፣ ተመካከሩ አለ። በጠቅላላ ጉባኤ መረጡታል ጠቅላይ ሚኒስትር ብሎ። ሌላው ይቅር ሁሉም የወያኔ አባል እኮ ጠቅላይ ሚኒስትር አብይ አህመድ መርጦታል እኮ ሐዋሳ ላይ። በቃል በውል መታመን መስማማት ነው ይላል ድርድር ማለት። ወያኔ ለዛ አይበቃም። መርጦት የሄደውን መሪ መቃወም ጀመር ከሄደ በኋላ። እሺ የብልጽግና ፓርቲ ምስረታ ውይይት ምንድን ነው? እሱ እኮ ድርድር ነው። በሀሳብ መነጋገር፣ መመካከር፣ መዋየትና በዛ መስማማት ነው። አይ አልስማማም ብሎ ጥሎ ወጣ። አይችልም ወያኔ ለዛ አይመጥንም። ለዛ ነው የምርጫ ጉዳይ ሲቀየር ምርጫው ይራዘም አይራዘም ሲባል እኮ በአደባባይ ሁላችንም ባለንበት ባለሙያዎች፣ የህግ ምሁሮች፣ የጠቅላይ ፍርድ ቤቷ ፕሬዚዳንት በመራችው ስብሰባ ላይ የተካሄደ እኮ ነው ውይይት። በዛ ነው የተካሄደው እኮ። በዛ ውይይት በዛ ያ እኮ ነው ድርድር ማለት። ወያኔ ያን አልቀበልም ብሎ ሄዶ ምን አደረገ? አዲስ የፖለቲካ የምርጫ እንትን አቋቋመ፣ ቦርድ አቋቋመ። ያ እኮ ነው አመፀኝነት ማለት። ያ ሲከሽፍ ምንድን ነው የሆነው? ሰሜን ዕዝን ያጠቃው ለምንድን ነው ወያኔ ብለህ ስትለኝ አሁን የጠራሁልህን መጋቢት የጠቅላይ ሚኒስትር ምርጫ ላይ፣ ጠቅላላ ጉባኤ ላይ፣ የብልጽግና ፓርቲ ስብሰባ ላይ፣ የምርጫው መራዘም ላይ በተደረገው ድርድር የሀሳብ ሙግት ስለተሸነፈና ያንን መቋቋም ስላቃተው በዛም በወሰደው እርምጃ ምክንያት በዛም ባካሄደው ምርጫ ምክንያት በጀት ስለቀረበት ከፌዴራሉ መንግስት ጋር ያለው ግንኙነት ስለተቋረጠበት ነው። በሀሳብ ተሟግቶ ተደራድሮ አንዲት ነገር ማድረግ የማይችል ቡድን ስለሆነ ወያኔ።
ከዛም ወደ ሄደ አማራጭ ሲያጣ በጀት ሲቆረጥበት ጦርነት አለ፣ መከላከያን አጠቃ። በዛ ምን ሆነ? ከቃላት ጦርነት so-called ድርድር፣ ውይይት ወደ ጥይት ፖለቲካ ወደ ጦርነት ገባን። ጦር እዛ ውስጥ የገባን ወያኔ አንድም በድርድር፣ በውይይት፣ በንግግር፣ በውል እስቲ መቋቋም መስማማት ማድረግ ስለማይችል ነው። ልብ ወይ የውሎች ሁሉ ትልቅ ውል ብለህ ስትለኝ፣ ስምምነት ብለህ ስትለኝ፣ ድርድር ብለህ ስትለኝ ከህገ መንግስቱ አይበልጥም። ያ ህገ መንግስት ደግሞ እኔ ጫንኩት፣ እኔ ያመጣሁት፣ እኔ የወለድኩት ቢሆን ኑሮ አይቆጨኝም።
እውነት ነው።
ወያኔ ራሱ የደረሰው ድርሰት በሆኑ ነው የሚገርመኝ። ራሱ በጻፈው ህግ የማይገዛ፣ ራሱ ባስቀመጠው አዋጅ የማይገዛ እንደ ያለ ቡድን ጋር መደራደር መነጋገር ትችላለህ? አይችልም። ከዛም ባለፈ ይኸው በጦርነት ጀመረ፣ አየነው። መቀሌ ገባን፣ ጫካ ተወሸቀ። ጥለን ብንወጣ ተከትሎን መጣ። ተመልሰ ትግራይ ባንገባ አሁኑ ተመልሶ መጣ። ለጦርነትም ለድርድርም የማይሆን ቡድን ነው ወያኔ ማለት። አየህ መጥፋትን ያለበት ብለን ስንል በምክንያት ነው። በድርድር ካልሆነም በጥይትም የማይጠፋ፣ በሰጠው እርዳታ መልሶ የሚወጋ እንዴት ትኖራለህ? እንዴት ትግባባለህ? አብረን በአብሮነት እኮ አይደለም፣ በጉርብትና እንኳን አብረን አንኖርም እኮ። ወያኔ ካለ አብረን አንኖርም። አዩ ተነጋግረን አንስማማ። በጣም የሚገርመኝ እስካሁን የሚገርመኝ ነገር 30 ዓመት ሙሉ ህገ መንግስታዊ ስርዓቱን በኃይል ለመናድ እያለ ሲገርፈን የኖረ ቡድን አሁን ትናንትና ህገ መንግስታዊ ስርዓቱን በኃይል ለመጫን ብሎ ከሰሰን። ከዚህ የባሰ ነገር የለም።
በጣም ነው የማመሰግነው በእውነቱ። አበበች፣ እዚህ ላይ የምትጨምሪው ነገር ካለ?
እኔ አሁን ስለ መግለጫዎቹ እኛ በተሻለ ወይም ጠለቅ ብለን እንድናወራበት የምንገደድበት ምክንያት ምንድን ነው? ማህበረሰባችን እንደ መግለጫ እንደ ተራ ነገር ሊያልፈው ይችላል አንድ አይቶ። እኛ ግን እዛ ውስጥ ያሉ ነገሮች ምን ያህል የህዝቡን እድሜ ለማሳጠር፣ የራሳቸውን የመሪዎቹን እድሜ ለማራዘም የሚጠቀሙበትን አጀንዳ እየመጡ የሚያሰፍሩበት እንደሆነ መንገር ስለሚጠበቅብን ነውና እኔ መግለጫውን በተለይ ጌታቸው ያለው ነገር ካርል ፖፐር የተባለ ፈላስፋ ብሎ የጀመረው ሀሳብ መግለጫውን ሲጀምር በእሷ ቃል ጀምሮ ቢሆን ኖሮ መግለጫውን መስማት አይጠበቅብህም። ምክንያቱም እዛ ያለው ታሪክ ስለሚገርምና ስለሚያሳዝን ጦርነት ውስጥ በርካቶች ሞቱ ብለህ ነው የምትለው፣ ምክንያቱም በርካቶችን የሚያውቃቸው ሰው ስለሌለ ብሎ ያለበት ነገር ስትሰማ እንግዲህ የእነሱ የሪፖርት የአሸናፊነት የድል አድራጊነት ዜናዎች የበርካቶች ሞት ነው። የትግራይ ህዝብ በርካቶች እነማን ናቸው ስለማያውቅ በቃ በርካቶች እየሞቱ ነው ብሎ ነው እያሰበ እስከ ዛሬ ድረስ እየመጣ ያለው የሚለውን ነገር ስለሚያስረግጥ ነው። ሁለተኛው ነገር እዚህ መግለጫ
የስታሊን ንግግር ነች በነገርሽ ላይ እሷ።
ካርል ፖፐር ብሎ ነው የገለጸው እሱ።
አይ የስታሊን እችን ቃል ይደጋ እነዚህ ማንም አያውቃቸው mass ህዝብን እያስጨረሽ
ማን ቆጥሮ አስረከበኝ ይላል
ያው ነው እኮ ያው
21 ሚሊዮን ህዝብ ያለቀበት ነው።
የሳዳምንም
ሁለተኛ ስታሊን የመራው ጦርነት። ይሄም ሰውዬ የትግራይ ህዝብ ሙልጭ ብሎ እስከ ድረስ እንቀጥላለን ማለት ያህል ነው።
በርካቶችን ማን ያውቃቸዋል ብሏል። እና ሌላው ምንድነው እኔ አሁን የገባኝ ነገር ከፖለቲካውም ከወታደራዊም ምንድን ነው እርምጃ መውጣታቸውን ያሳይሃል። አሁን የያዙት ነገር የስነ ልቦና ጦርነት ነው። የስነ ልቦና ጦርነት ስታደርግ ሁለት ነገር ነው እንግዲህ እዚህ ታሳቢ አድርገህ የስነ ልቦና ጦርነት የምታደርገው። አንደኛው የራስህን ሰራዊት ታበረታበታለህ፣ ሁለተኛው ደግሞ የጠላትን ሰራዊት ታሸብርበታለህ። በጣም በሚገርም ሁኔታ ጦርነቱ ይሄ ሶስተኛው ምዕራፍ ጦርነት ከመጀመሩ በፊት ብዙ ዲያስፖራ ዩቲዩበሮች አሁን እነ ጌታቸው እያሉት ያሉት ነገር ማለት ጀምረው ነበረ። እንደውም አጀንዳው እነሱ ናቸው እንደሚሰጧቸው ብዬ እስክል ድረስ የኢትዮጵያ መከላከያ ሰራዊት ፋኖ እጁን እንዲሰጥ እንደውም ትግርኛ ሲሆን ቀስ እያሉ ያወራሉ። ልክ የሆነ መድረክ ላይ ስታወራ አይነት ነገር ነው የሚመስለው። በትግርኛ ሲያወሩ ይህንን share ማድረግ አለብን፣ ሰራዊቱ እጅን እንዲሰጥ ማድረግ አለብን፣ ከዚህ በኋላ ለማንም እንዳትሞቱ ምናምን ነበር የሚሉት የዛሬ 3 ሳምንት አካባቢና በትክክል መጥተው እነ ጌታቸውና ታጋይ ታደሰ ደግሞ ይህንን ሀሳብ ነው የነገሩን እና ምን ያህል የስነ ልቦና ጦርነት ውስጥ እንግባ የሚል ውሳኔ እንደመጡ በፖለቲካ መሸነፋቸው በውትድርናው በጦርነቱ መሸነፋቸው ያሳይሃል ማለት ነው። እና እንደዚህ አይነት ሀሳቦች ነው ያየሁበትና ቅድም እንደነገርኳችሁ በተለይ ይሄ በርካቶች የሚለው ቃል ማህበረሰባችን በአጽንኦት ቢሰማው በጣም በጣም በሚገርም ሁኔታ አጭር ይሆን ነበረ ሰላሙ የትግራይ ህዝብ ብዬ ነው የማስበው።
በሺዎች የምትልም ቃል ጨምሪበት።
በሺዎች ሁሌ ጌታቸው ረዳ የሚናገሩ ዝም ብለህ እኔ ሺ በሺ ብየዋለሁ አንድ ቀን ሲመረኝ።
የአያቴ ስም ነው ነገራችን ላይ።
አይ ምን ይላል መሰለህ፣ በሺዎች የሚቆጠሩ ሞቱ፣ በሺዎች የሚቆጠሩ ገደልን፣ በሺዎች ቁጥር የላቸውም።
በጣም
አሁን ቁጥር የላቸውም። Specific ካደረገው in the meantime ምን ብሎ ቢነግረን ጥሩ ነው? ውሸት ስትዋሹ ዳግም falsify የሚደረግ ውሸት አትዋሹ አለ።
አትዋሹ።
ለምሳሌ ምግቤ ጀነራል ምግቤ ሞተ ብላችሁ እንዳትሉ፣ ምክንያቱም ነገ ጀነራል ምግቤ ውሸታችሁ ይበላሽባችኋል ብሎ እንዴት እንደሚዋሹ በአደባባይ ያስተምረናል።
ሊመጣ ይችላል።
ትላንት
በጣም ይገርማል። ሰዓታችን እንዳለቀ ዳይሬክተር ምልክት የሰጠኝ ስለሆነ ቀሪዎቹ ውይይቶቻችን በቀጣይ ጊዜያት እናደርጋቸዋለን። ለነበራችሁ ቆይታ በጣም ነው የማመሰግነው። የፖለቲካ ተንታኙ ስዩም ተሾመ እንዲሁም ጋዜጠኛ አበበች ካሳይ በጣም ደስ የሚል ቆይታ አድርገናል። አመሰግናለሁ።
እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝነው የስለ ሀገር ዝግጅት የተመለከታችሁትን ይመስል ነበር። በመስተንግዶ እኔ ቴዎድሮስ አለማየሁ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ሰላም ነው።